ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። በዛሬው ፕሮግራማችን አሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ እጣ ፋንታ የተሰኘውን ከ10 ዓመታት በፊት በአቶ ዮሱፍ ያሲን የተጻፈውን መጽሐፍ መነሻ አድርገን የመጽሐፉ አንኳር ነጥብ የሆነውን የማንነት ጉዳይ ከአሁናዊ ሁኔታ ጋር እያስተያየን ለመወያየት እንሞክራለን። የመጽሐፉ አዘጋጅና እንግዳዬ አቶ የሱፍ ያጠኑት political science ሲሆን በበርካታ ኢትዮጵያውያን አንባቢዎች ዘንድ በጦቢያ መጽሔት ሐሰን ኦመር አብደላ በሚል የብዕር ስም ያቀርቧቸው በነበሩ ጽሑፎች ይታወቃሉ። አቶ የሱፍ ይበልጥ በጦቢያው የጽሑፍ ስራቸው ይታወቁ እንጂ በርካታ ስራዎችን የሰሩም ናቸው። በደርግ ዘመነ መንግስት በህዝብ ድርጅት ጊዜያዊ ጽሕፈት ቤት፣ በኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት፣ በውጭ ጉዳይ ሚኒስቴር በዲፕሎማሲ ስራዎች ያበረከቱትን መጥቀስ ይቻላል። በተማሪዎች እንቅስቃሴ ውስጥም ጉልህ ተሳትፎ ከነበራቸው ውስጥ ነበሩ። ጥቂት ስለ አቶ ዮሱፍ ከተናገርኩ ወደ ዛሬ የውይይት መነሻ መጽሐፋችን ልመለስ። አሰባሳቢ ማንነት በአንድ ሀገር ልጅነት 472 ገጾች እና 13 ምዕራፎች ያሉት መጽሐፍ ነው። እንደ ሀገር ስለ ኩራትና ስጋት ምንጮቻችን፣ ወደኋላ የቀረንባቸውን ምክንያቶች፣ የኢትዮጵያውያን ሙስሊሞችን ታሪክና ተጋድሎ፣ የግዛት አጼ መስፋፋትና ሌሎች በርካታ ጉዳዮችን ይዳስሳል። ከመጽሐፉ ሀሳቦች ስፋትና ጥልቀት የተነሳ በአንድ ፕሮግራም እንዳሰው ብንል የማይቻል ነው። ለወደፊቱ እንዳመችነቱ በተለያዩ ክፍሎች ለመመልከት በይደር እናቆየውና ለዛሬ በመግቢያዬ እንደጠቀስኩት ከማንነት ተኮር ጉዳዮች ጋር በተያያዘ በመጽሐፉ የተጠቀሱት የያኔዎቹ ስጋቶችና ተስፋዎች ዛሬ በምን ያለ ሁኔታ ላይ እንደሚገኙ በመጠኑ እንመለከታለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ ዩሱፍ ግብዣዬን ተቀብለው ስለተገኙ በጣም እያመሰገንኩ ውይይታችንን ለመከታተል እንዲረዳ የማንነትን ምንነት ከምንወያይበት ብሔርና ብሔረተኝነት ጋር በተያያዘ ጥቂት ማብራሪያ በመስጠት ቢጀምሩልን።
በጣም ነው የማመሰግነው ርዕዮት። እንዳልሽው ይሄ መጽሐፉ ከታተመ ቆየት ብለዋል። አንቺም አሁን እንትን ያልሽው እንኳን የአሜሪካን ሀገር መጀመሪያ ታትሞ ነበረ የዛሬ 13 ዓመት ይመስለኛል።
ይሄኛው ኢትዮጵያ ነው አይደል? የኢትዮጵያ እትም ነው
አይደለም? እሱ አሜሪካ ነው።
አይደል? የአሜሪካ ነው። Okay።
እሱ አሜሪካ ነው። እና ከዛ በኋላ የዛሬ 7 ዓመት ይመስለኛል ሁለተኛ እትሙ ኢትዮጵያ ውስጥ ነው የታተመው። እና መጽሐፉ እንግዲህ ከታተመ ቆይተዋል። ጽንሰ ሀሳቦቹ እንዳሉ ሆኖ ኢትዮጵያ ውስጥ የተፈጠሩ ሁኔታዎች የተለወጡ ብዙ ኩነቶች አሉ። ያልተለወጡ የቀጠሉ ደግሞ አሉ። የባሰባቸው ደግሞ አሉ። ማለት ወደ ባሰ የሄዱ ኩነቶች እንዳሉ ናቸው። ስለዚህ ምናልባት እንግዲህ ለመግቢያ ያህል ማንነት በመጀመሪያ ምዕራፉ ላይ ማንነት theoretically በጽንሰ ሀሳብ ደረጃ ነው እንግዲህ የተገለጸው። ብሔርተኝነትም ከዚህ ጋር ተያይዞ ተገልጸዋል። ውዝግቦች ለምንድን ነው ሰው በማንነቱ የሚወዛገበው የሚለውን ሰፊ ተብለዋል። ወደ ኢትዮጵያ ወደ በኋላ ከአምስተኛው ወይም ስድስተኛው chapter በኋላ ይመስለኛል የሚተላለፈው። እና እንግዲህ ማንነት በዛ በመጽሐፉ አገላለጽ ወይም በዛን ጊዜ በተገለጸው መልኩ አጠር ባለ አማርኛ መለያ ነው። መለያ መገለጫ ነው። መገለጫነቱ ደግሞ አንዱ ስብስብ፣ በነገራችን ላይ ስብስብ፣ ብሔረሰብ፣ ብሔር፣ ህዝብ ላለማለት ስብስብ ስንል ሁሉን ያጠቃልላል በሚል ነው ስብስብ ምለው። እና አንዱ ስብስብ ራሱ የራሴ ናቸው ወይም እኛ ነን ብሎ ከሚገምታቸው ስብስቦች ጋር በተለያዩ ተጋሪዎች ወይም በአንዱ ተጋሪዎች አለን ብሎ በሚያስበው እኛ እኛ ነን እነሱ እነሱ ናቸው በሚለው ማንነቱ በራሱ ሲገልጽ ነው። በሌላ በኩል ደግሞ ሌሎች ይገልጹታል፣ ስም ይሰጡታል፣ እንደዚህ እያለ ይሄዳል። ግን ዋናው በመጽሐፉ እንትን ያለው ራሱ ስብስቡ ለራሱ በሰጠው መገለጫዬ ናቸው በሚለው ነው። ስለዚህ በአንድ በኩል ከሌሎች የሚለይበትን ይጠቅሳል። እነሱን ደግሞ የሚያዋህዳቸው የሚያገናኛቸው ነገሮች ላይ ያተኩርና እኛ እኛ ነን በዚህ ምክንያት እንደ ምሳሌዎቹ እንግዲህ ብዙ ብሔረሰቦች ያኔ ብዙ ጥያቄዎች ሲጠይቁ ነበረ። አንዳንዱ እውቅና ይጠይቃል። እኛ የተለየን መሆናችን ቁጫ የተባለው ብሔረሰብ እኔ ቁጫ ነኝ፣ ወላይታም አይደለሁም፣ ጋሞም አይደለሁም፣ ጎፋም አይደለሁም በሚልበት ጊዜ ራሱን በራሱ ይገልጻል ማለት ነው። በአንድ በኩል ራሱ ቁጫ ነኝ፣ ሌላ በኩል ደግሞ ሌሎችም አይደለሁም። ስለዚህ ከነዛም ራሱን ለየ፣ ራሱን ደግሞ ማን እንደሆነ
ያልሆነውንም ነገር
በዛ መልኩ ነው እንግዲህ። በጥሩ ምሳሌ የሚሆነው ስልጤ ነው። ሌላ ዛሬ እንኳን በምን መልኩ እንደሚታይ አላቅም። ያኔ በነበረው ሁኔታ ስልጤ ስልጤ ነው እንጂ ጉራጌ አይደለም ተብሎ በአንድ በኩል ስልጤ ስልጤ መሆኑን የራሱ ማንነት እንዳለው፣ በሌላ በኩል ደግሞ ከጉራጌ ከሚለው ስብስብ ወይም ብሔረሰብ የተለየ መሆኑን በመግለጽ አይነት ነገሮች ነበሩ። ይሄ ደግሞ በዛን ጊዜ በወያኔ ዘመን ለሪፈረንደም ቀርቦ ውሳኔ ህዝብ ተደርጎበት አብዛኛው የስልጤ ብሔረሰብ አባላት እኛ ስልጤ ነን፣ በዚህ እንታወቅ፣ በኦሮሞ አካል አይደለም፣ ማን ነው ጉራጌ አይደለንም ወደሚለው ሄደ ማለት ነው። እንደዚህ እያልን በዚህ መልኩ ሲገለጽ ነበረ። በዚህ መልክ ደግሞ የራሳቸውን መብት ይጠይቃሉ፣ እውቅና ይጠይቃሉ። መብቱ ደግሞ በአመዛኙ ራሳቸውን በራሳቸው የሚያስተዳድሩበት unit በተለያዩ ደረጃዎች ከፍ ብሎ ማነው ከዞኑም አልፎ ክልል ነው። በክልል ደረጃ ከዛ ወርዶ በዞን ደረጃ ከዛ ወርዶ በወረዳዎች ደረጃ ያን ደግሞ ራሳቸው ለመስተዳደር የሚያመች ሁኔታ እንዲፈጠር በዛ ደረጃ የመፈለግና የመጠየቅ ጉዳይ ነበር። ይሄ normally በ normal ሂደት በሚሄድበት ጊዜ ብዙ ውዝግብ አያነሳም። ውዝግብ የሚያነሳው either አንዱ group ይሄን group እውቅና ሊሰጠው አይገባም ሲሉ፣ ወይም ደግሞ ይሄ group ደግሞ ሌሎችን ደግሞ የኔ ናቸው ከኔ ጋር መጣመር አለባቸው ብሎ የሚያምንባቸው ነገሮች ጋር ሲጋጭና እነሱ ደግሞ ውዝግብ ውስጥ ሲገቡ፣ ውዝግብን በኋላ እንመጣበታለን ውዝግብ ምን እንደሆነ። ግን በአጠቃላይ በዚህ መልኩ ሲደረግ የነበረና ያኔ ወያኔ ህገ መንግስት አለ፣ ክልሎቹም ከዛ ተፈጠሩ። ለክልሎቹ የተሰጡ መብቶች ነበሩ። መዓት በህገ መንግስት ደረጃ ሲያወዛግብ የነበሩ መዓት ነገሮች እንግዲህ በአመዛኛዎቹ ከተባለው ማንነት ጋር የተያዘ ነው እና ስለዚህ ዛሬ ያኔ መጽሐፉ የዛሬ 13 ዓመት በፊት ሲጻፍ ከነበረው እና ዛሬ ያለው ተጨባጭ ሁኔታ በጣም ብዙ የተለዩ ነገሮች አሉ፣ የቀጠሉ ነገሮች አሉ። እሱን ገብተን ብናይና ወደ ሌላው ቀስ ብለን እንሄዳለን። ርዕዮት።
እሺ፣ በጣም አመሰግናለሁ። እንግዲህ እንደጠቀሱት ያን የነበሩ ጥያቄዎች ምን ይመስሉ ነበር፣ ሁኔታዎች የሚለውንም እንደ አንድ እንደ ማሳያ ሆኖ ያሳየናል። መለስ ብለን በዛን ጊዜ የነበሩ ጥያቄዎች ከዛ በፊት የነበሩ ምን ይመስላሉ ስናይ እነዛ ጥያቄዎች ቅድም እንዳሉት ተፈቱ፣ የበለጠ አንዳንዶቹ ውዝግቦች ተባባሱ ወይስ ምን ላይ ነን ያለነው የሚለውን እናያለን። በዚህ ፕሮግራም እንዳልኩት እንግዲህ ብዙ ነገሮች ውስጥ መግባት ስለማይቻል በተወሰነ መልኩ እሱን ለማድረግ ስለሆነ ያሰብኩት። ቅድም ውዝግብን በኋላ እንመጣበታለን ብለው ነበር እና እሱ ላይ ጥቂት ብለው ወደ አሁናዊ ሁኔታው እያያያዝኩኝ ወደ የምጠይቀው ነገር አልፋለሁ።
ውዝግብ እንግዲህ በዚህ በመጽሐፉ described እንደሆነው of course ያው ውዝግብ ለሚለው conflict ለሚለው የፈረንጀኛ ቃል ነው። ውዝግብ በምንልበት ጊዜ ሁለት ስብስቦች፣ በዚህ አባባል ሁለት ስብስቦች ወይም በትክክል ይሄ ነገር እኛን የሚያጋጨን ነው ወይም መብታችን ጥቅማችን ይነካል ብሎ የሚያስቡት ነገር አለ። ያ ጥቅማችን ነው ብሎ የሚያስቡትን ነገር ተግባራዊ ለማድረግ ይታገላሉ። ወይም ደግሞ በተጻራሪ ከነሱ ሌላ መልክ የቆመው ኃይል ሲመስላቸው ወይም በትክክል በማድረጉ እነሱ መብታችን እየተጋፉ ናቸው ብሎ በጥቅም ሲጋጩ ያኔ ውዝግብ ተነሳ ነው። ውዝግቡ እንግዲህ at least በአንድ መልኩ perception ነው ሊመስል ይችላል። በሌላ በኩል ደግሞ በትክክል ሊኖር ይችላል። በመሬትም፣ በሌላም፣ በውሃም፣ በባልና ሚስትም እንግዲህ ከዛ ከትንሹ ጀምሮ እስከ ዓለም አቀፍ ዛሬ እስራኤልና ሐማስ መካከል ያለው ሁሉ ውዝግብ ውስጥ ሊካተት ይችላል። ከዛ ውስጥ ስንገባ ነው እንግዲህ ውዝግቡ ምን ላይ ነው፣ ደረጃው ምን ላይ ነው፣ ወደ መፍትሄ ሀሳቦቹም ወደ ምንድነው በመሀል ገብቶ የሚያስታርቁትን እነዚህ የመሳሰሉት ብዙ ነገሮች አሉ። ግን ውዝግብ ሲባል እየመሰላቸውም ይሁን ወይም በትክክል የተጻራሪ ጥቅም አላቸው፣ ተጻራሪ የሆነ ፍላጎት አንዱ የአንዱን ፍላጎት ውድቅ አድርጎ የራሱን ፍላጎት በሌላው ላይ ለመጫን የሚሞክርበት ሂደት ውዝግብ እንለዋለን ባጭሩ።
እሺ፣ አመሰግናለሁ። እንግዲህ በመጽሐፍህ መቅድም ላይ የሚሉት አለ፣ ማህበራዊ ስብስቦች በቡድን ቡድን መቧደናቸው አይደለም ወደ ግጭት የሚያመራቸው፣ ተጻራሪ ወይም በጊዜው ተጻራሪ የሚመስላቸው ግቦችን በየፊናቸው ለመምታት ማለማቸው ነው እንጂ ይህ ተጻራሪ ግብ ኢላማ አድርጎ መንቀሳቀስ ድርጊት ነው እንግዲህ ውዝግብ የሚሰኘው ይላሉ። እና እንግዲህ ማንነት ተኮር ውዝግቦች፣ ጥያቄዎች፣ እንደዚሁም ትግሎች መቀንቀን ከጀመሩባቸው ጊዜ ይልቅ በዘውግ ተኮር ማንነት ተደራጅቶ ተዋግቶ ስልጣን የያዘና ፌዴራሊዝሙን ጨምሮ ደግሞ የመንግስት አወቃቀርን በዚሁ መንገድ የቃኘ ስርዓት ከመጣ በኋላ ይበልጥ መጨመራቸውን ስንመለከት ይህ አሁንም መቀጠሉን ስናይ ምን ማለት እንችላለን? ለምንድን ነው ሊባል ይችላል የሚለውን እስኪ ጥቂት ይበሉበት።
አንደኛ እንግዲህ ያ በህገ መንግስት ደረጃ ተዋቀረ። ያን ደግሞ ያዋቀሩት ሰዎች የሚፈልጉት የራሳቸው አላማም ነበራቸው። ተዋቀረ እንጂ እነዛ በህብረተሰቡ ውስጥ ያለው ችግር በሙሉ ሊፈታ አልቻለም ነው። ስላልፈታም ነው ዛሬ እስከ ዛሬ የቀጠለው። መቀጠሉ ብቻ ሳይሆን እየባሰበት ዛሬ በሀገሪቷ በከፍተኛ ደረጃ የሚካሄዱ ጦርነቶች አሉ፣ ውጊያዎች አሉ። አልፎ ተርፎ የሀገሪቷን ህልውና ጭምር የሚገዳደሩ ደረጃ የደረሱበት ይህች ሀገር ወዴት እየሄደች ነው ተብሎ ብዙ የሚያስፈራ ደረጃ ላይ የደረስንበት ነው። እና ያኔ እንግዲህ በደርግ ዘመን በኢትዮጵያ ስብስቦች መካከል ያለው ዘውግም አልነው፣ ብሔረሰብ አልነው፣ ህዝብ አልነው፣ በእነሱ መካከል ያለው ችግር ወይም ውዝግብ እንዲጠና የብሔረሰብ ኢንስቲትዩት ብሔረሰብ መምሪያ መስርቶ ነበረ። ያ ኢንስቲትዩት እና መምሪያው ስራቸው በአንደኛ ደረጃ ኢትዮጵያ ውስጥ አሉ የሚባሉትን ስብስቦች፣ of course ብሔረሰብ ነው የሚላቸው፣ ብሔረሰቦች ነው የሚላቸው፣ እነሱም በትክክል መጥናት፣ በእነሱ መካከል ያለው ግንኙነት ምንድነው፣ እያንዳንዱ ያለው ፍላጎት፣ እንደዚህ በመሳሰሉ ሰፊ ጥናቶች ጂኦግራፊያዊ አቀማመጣቸው፣ ከሌላው ጋር ያላቸው ግንኙነት፣ እነዚህ የመሳሰሉት ያላቸው የኢኮኖሚ እድገት፣ ይህንን ጥናት እንዲደረግ አንዱ ለዛ ለብሔረሰብ መምሪያና ኢንስቲትዩት የተሰጠ ተግባር ነበር። ሁለተኛው እና ዋነኛው ተግባር ደግሞ በዛ ላይ ተመስርቶ በዛ ብሔረሰቦቹ ጥናት ላይ ተመስርቶ ለኢትዮጵያ የሚሆን አንድ ህገ መንግስት ረቂቅ ነው። ረቂቅ ለደርግ አቅርቦ ደርግ ደግሞ ይበልጥ ሰው እንዲወያይበት የማድረግ ሂደት ነበረ። እነዚህ ሁለቱ document ኦች ናቸው የቀረቡት። ጥናቱ በጣም ሰፊ ነው። በአንድ document የሚጠቃለል አይደለም። ህገ መንግስቱ ግን ያው አንድ document እና ረቂቅ በመሆኑ ያን ጊዜ ለነበረው መንግስት ቀርቦ የቀረበው ደግሞ ደጋግመን እንዳልነው በአማራጮች ነበረ። አማራጮቹ ምንድን ናቸው? ለስልጣን ክፍፍል የተባሉ አማራጮች አሉ። በዚህ መልክ ስልጣን ቢከፋፈል ከማዕከሉ ከሌላው ጋር፣ ማዕከሉና ወደ ክልሎች ወይም ያኔ ግማሹ አዲያም ይለዋል፣ ግማሹ ሌላ ስም ይሰጠዋል። ብቻ የአስተዳደር እርከኖቹ በመሀል ያለውን ግንኙነት እንዴት መልክ ይዋቀር የሚለው በአንድ በኩል፣ በሌላ በኩል ደግሞ በመሬት ላይ በጂኦግራፊ ክፍፍል ምን መልክ ይውሰዱ የሚል ሀሳቦች በአማራጭ አማራጭ የቀረቡበት ሂደት ነበረ፣ በካርታም ጭምር። ያኔ እንግዲህ ደርግ በነበረው ስጋትም ይሁን በአጠቃላይ ደርግ ለኢትዮጵያ ካለው የአንድነት ፍላጎት የወሰዳቸው ከዛ ከጥናቱ ራሱን በትክክል ያዋጣሉ፣ ይሄ ነው ትክክል ብሎ የሚያስባቸው ነገሮች ተግባራዊ አድርጓል። በፈለገው መልኩ አንዳንድ ጊዜ እየቀየጠ አንዳንድ ጊዜ በሌላ መልኩ አድርገዋል። በዛ መሰረት ማነው አምስት የሚሆኑ በአመዛኙ ያኔ ችግር የነበረባቸው ያኔ እዚህ በሰሜን አካባቢ ያተኮሩ ክልሎች ላይ ኤርትራ፣ ትግራይ፣ ምንድነው ሶማሊያ ወይም ያኔ ድሬዳዋም ጭምር በዛ አካባቢ እና አሰብና አካባቢው በአምስት አካባቢዎች ላይ ራስ ገዝ የሚባል የተወሰነ ስልጣን የሚሰጥ አወቃቀር ተወቀረ። ሌሎቹ ደግሞ አነስ ያሉና አሁንም ዛሬ በአውራጃ ደረጃ የምናያቸው ያን ያህል የስልጣን የማስፈጸም ስልጣን የሌላቸው እነዛ ያኛው ራስ ገዝ ሲባል ይሄኛው ደግሞ የአስተዳደር ተብሎ 25 የአስተዳደር በአመዛኙ ለአስተዳደር ቅልጥፍና እና ለኢኮኖሚ integration ተብሎ የተዋቀሩ ነበረ። ያ ከሆነ በኋላ ነው እንግዲህ የህወሓት ወይም ወያኔ በሚመጣበት ጊዜ እነዛን ጥናቶች እንዳሉ ወስዶ ከነዛ ጥናቶች አሁንም ለሱ በሚያመቸው መልኩ የጂኦግራፊ ካርታዎቹ የመጀመሪያ ያልኩትን የዚህ የብሔረሰብ አሰፋፈርንም ጭምር እንዳለ ወደ ክልል የለወጠበት፣ ሌሎች ደግሞ በአንድነት አንድ ላይ አድርጎ ከኢትዮጵያ ውስጥ አሉ ከሚባሉት ከ80 82 ምናምን ከሚባሉት ስብስቦች ወይም ብሔረሰቦች 66 የሚሆኑት በአንድ ክልል ነው ወይም በደቡብ ኢትዮጵያ ብሔር ብሔረሰቦች እና ሕዝቦች በተሰኘው ክልል ውስጥ ነው የከተታቸው። ሌሎችን ደግሞ በፈለገው መልኩ ነው ያዋቀረውና ያኔ እንግዲህ ለራሱ ለመጪው ሌላ ችግር መፍትሄ ሳይሆን Inherent የሆነ ውስጡ ያዘለ ችግር ተፈጥሯል የሚሉ ሰዎች አሉ። ትክክል ናቸው። በዛ መልኩ ቀጠለና በኋላ ህገ መንግስቱ ውስጥ ደግሞ የነበሩ ጽንሰ ሀሳቦች በተለይ ደግሞ እያንዳንዱ ብሔረሰብ ስብስብ አስፈላጊ ሆኖ ከታየው ካመነበት ከኢትዮጵያ መንግስት ለመገንጠል መብት አለው የሚለውና የዚህ የስመጥር እንበለው ወይም ስመ ጥፉ እንበለው
አንቀጽ 39።
Article 39 ጭምር ያለችበት ህገ መንግስት ነው የተዋቀረው። ያ ደግሞ ቀጠለ ማለት ነው። በሌላ መልኩ ያ ይፈታል የተባለው ችግር ሳይሆን በተባባሰ መልኩ ቀጠለ። አሁን ደግሞ ኢህአዴግ ወድቆ ወደ መቀሌ ሄዶ ስልጣኑን ካጣ በኋላ የመጣው ስርዓት ደግሞ ይበልጥ ያ ብሔረሰቦች መካከል የነበረው ግንኙነት የሚያቀራርብ የሚያገናኝ ጉዳዮች ሳይሆን በሚያለያዩ በማያገናኙ ጉዳዮች ልክ ህወሓት ወይም ወያኔ እንዳደረገው በዛ ላይ አተኩሮ ይበልጥ እየተወሳሰበ ይበልጥ ደግሞ ቅራኔዎች እያሉ መጡና አሁን የምናያቸው full fledged ወይም ደግሞ ከፍተኛ የሆኑ ጦርነቶች ውስጥ የተገባበት በሰፊው ኦሮሚያ መንግስት ጋር ከፍተኛ ግብግብ የገጠሙ ኃይሎች አሉ፣ የታጠቁ በከፍተኛ ደረጃ። በአማራ ክልል በከፍተኛ ደረጃ ከመንግስት ጋር ግብግብ የገጠመ ኃይል አለ። በሌሎች አካባቢዎችም እንደዚህ አይነት ሁኔታዎች አሉ። ያኔ ወያኔ ከፈጠራቸው ብዙ ብሔረሰቦች የታጨቁበት እንበለው የተካተቱበት የደቡብ ኢትዮጵያ ብሔር ብሔረሰቦች እና ህዝቦች የተባለው ክልል ደግሞ ዛሬ ስድስት ይሁን አምስት አላቅም ክልሎች ከሱ ወጥቶ ሌላ አዲስ ክልሎች የተፈጠሩበት ሁኔታና በነዛ ምክንያት ደግሞ የተፈጠሩ ሌላ ተጨማሪ ችግሮች ነው የምንመለከተው። ስለዚህ ችግር ችግር እየወለደ መጣ እንጂ ኢትዮጵያን ህዝብ የሚያቀራርብ የተባሉት ስብስቦች የሚያቀራርብ ያላቸው የሚጋሩትን ነገሮች ላይ በአንድነት ተሰብስቦ እድገታቸው የሚያፋጥኑበት ሂደት ሳይሆን አሁን የምናየው ችግር የተፈጠረበት ነው። አሁን እንግዲህ ኢትዮጵያ ወዴት እየሄደች ነው የሚለው ጥያቄ እነዚህ ያለንበት ሂደት ይቺ ሀገር እንግዲህ ግማሹ በዚህ ምንድን ነው የሚባለው በ fragile states ወይም ደግሞ ለውድቀት የተቃረቡ ወይም የጨነገፉ ወይም ሊጨነግፉ የሚችሉ መንግስታት በተባለው category ውስጥ ትቀመጣለች። ይሄ ደግሞ ሀገሪቷ አስጊ ጉዳይ ውስጥ ሆና አሁን ባለው ተጨባጭ ሁኔታ ይሄ መንግስት በእነዚህ ኃይሎች ግፊት ከወደቀ ኢትዮጵያ ምን አይነት እጣ ፋንታ ይገጥማታል የሚል ስጋት በኢትዮጵያውያን ዘንድ ብቻ ሳይሆን የሀገሪቷን ጥሩ እንድትሆን የሚፈልጉ ሌሎች ኃይሎች ሁሉ ወደ የሚያሳስብ ደረጃ ደርሰዋል ተብሎ እየተባለ ነውና እነዚህ ሁሉ ያየነው በዛ በአንድ በኩል እያንዳንዱ የራሴ መንግስት መሰርታለሁ ባይልም ያ መብትን አስከብራለሁ የሚለው በኋላ ወደ ብሔርተኝነት እንመጣ የምንመለከተው ይሆናል። ያ ጉዳይ ዛሬ የደረሰበት ደረጃ የራሴ መንግስት ካልመሰረትኩ ወደሚለውና በህገ መንግስት የተፈቀደለትን መብት ተግባራዊ አደርጋለሁ ወደሚለው እየተንደረደረ ያለበት ሂደት ነው የምንመለከተው። እና በዚህ ላይ ነው እንግዲህ ያኔ ብዙ የተባለው። ያ መጽሐፍ እንግዲህ የዛሬ 13 14 ዓመት ሲጻፍ at least ፊታችን የነበሩትን ተግዳሮቶች እነዚህ እነዚህ ናቸው፣ ከዚህ በፊት ሳንጠቀምባቸው ያሳለፍናቸው ጥሩ እድሎች፣ ወርቃማ እድሎች ይላል መጽሐፉ። ወርቃማ እድሎች ከዚህ በኋላ ሲመጡ በትክክል ተጠቅመንበት እነዚህን የሚያቀራርቡን ጉዳዮች ላይ አተኩረን የሚያራርቁን ነገሮች አስወግደን የመንግስት አወቃቀሩን እንደገና ፈትሸን እንሄዳለን የሚል ግምት ነበረ። ነገር ግን ከዛ ተቃራኒ የሆነ ነገር ነው አሁን የተመለከትነው በአጭሩ ርዕዮት።
በጣም ነው የሚያሳዝነው። እንግዲህ ያኔ የነበረው ሁኔታም ስላሳሰበ ስላሳዘነ የመፍትሄ ሀሳቦችን ለመጠቆም የተለያዩ ፍተሻዎችን አድርገህ ብዙ መጽሐፎች፣ አንተ አንቱ እያልኩኝ ነው ይቅርታ።
እኔ በምነጋገረው ቋንቋ አንቱታ የለም በነገራችን በእኛ ቋንቋ።
አድርገው ነው። እና አሁን ላይ ሆኜ ሳየው መጽሐፉን በጣም የበለጠ ያሳዝናል። ያኔ እነሱ የነበሩት ነገሮች አብዛኞቹ የበለጠ ተበላሽተው ያሉበት ሁኔታ ነው። መጨረሻው ላይ ያነሱትን ነጥብ እንኳን ብጠቅስ ኢትዮጵያን የመሳሰሉ ሀገራት በተለይም ደግሞ ከ failed state ጋር የተነሳውን ለማለት ነው። መጽሐፍ ውስጥ የሚጠቀስበት መንገድ አሁን በተናገሩበት መንገድ አልነበረም። ኢትዮጵያን የመሳሰሉ ሀገራት የሚያጋጥማቸው ሶስት መቅሰፍቶች ብለው አንዱ ድህነት፣ ሁለተኛው ተስፋ መቁረጥ፣ ሶስተኛው ጭንግፍ ወይም failed state ነው። ሁለቱ ውስጥ ነን ያለነው፣ እስካሁን አልተደረሰበትም። ጭንግፍ state ግን ይዋል ይደር እንጂ አያያዛችን ወደዛ የሚወስድ ነው ነበር ያሉት። ግን አሁን ላይ የምንገኘው ምንድን ነው ሲባል ግን ያው ብዙዎች በሚስማሙበት ሁኔታ failed state ውስጥ ገብተናል ነን እንደዚህ እየተባለ የሚገለጽበት እና ቅድም እርስዎ የሚያነሱት ነው። እና አሁንና የዛን ጊዜውን እንኳን ሳስተያይ ከመጽሐፉ እየተነሳሁኝ በዚህ ፕሮግራም እሱን ለማድረግ ስለሆነ በተወሰነ መልኩ በጣም ሰፊ ልዩነት አለ። ሶስት ጉዳዮች ሁለቱን አልፈንባቸዋል። አንዱ ግን እንዳንሄድበት አደራ ይሄን ይሄንን እናድርግ ያሉባቸው ጉዳዮች ስላልተደረጉ አሁን ላይ በዚህ አይነት መልኩ የሚገለጽ ሆኗል። እና እንደው ግን ምን ይሰማዎታል? ከእንዲህ አይነት ጥረት በኋላ ሰሚ ጠፍቶ አሁን ያለንበትን ሁኔታ ያኔ ከጻፉበት፣ ያኔም እኮ በጣም ጥልቅ ችግር ውስጥ ሆነን ነው፣ ግን አሁን ላይ ሆነው ሲያዩት ምን ይሰማዎታል?
እንግዲህ ያኔ የተመኘሁት ሟርት ሆኖ እንዲቀር ነበረ። ያ አባባል አንድ መጽሐፉ ላይ ይጠቀስ አይጠቀስ አላቅም፣ ግን በዛ በጦቢያ article ኦች ውስጥ አንድ የሚጠቀስ ብዙ ጊዜ እንግዲህ ያው ደጋግሜ እንዳልኩት የሚጠቀሱ የአፋር ተረቶች አሉ እና እዛ ውስጥ ምን ይሄ ወደ ጦርነት በሚሄዱበት ጊዜ ይሄ ምንድን ነው ወደፊት የሚሆነው የመተንበይ
ተንባዮችን አዎ
አሉ። እነሱን ተናገሩ ይባላሉ። ተናገሪ ሴቶችም አሉ ወንዶችም አሉ እና ትናገራለች። ይሄ ይሆናል፣ ይሄ ይሆናል ምናምን እና በምናምን መልክ ያው በቅኔም በምናምን መልክ ስትናገር አያለሁ ስትሄዱ እንደዚህ ራሰ በራው ሲንከባለል አያለሁ ምናምን ያኛው አጭሩ እንደዚህ ሲሆን እንደዚህ ሲሆን ስትል ይናደዱና ይሰድቧታል። ይሰድቧታል ብዙ ጊዜ አንቺ ደግሞ ምናምን ምን አውቀሽ ነው ምናምን ይሏታል። በኋላ እሷ ምንድን ነው መዝጊያው የምትለው? እኔን ውሸታም ያደርግላችሁ። ምክንያቱ እና አሁንም እኔም ውሸታም ቢሆንና ይህ ነገር ሟርት ሆኖ ቢቀር በጣም ደስ ይል ነበረ። ሟርት አልሆነም። Of course ይሄ መተንበይ ማነው ትንቢት አይደለም። ካለው ተጨባጭ ሁኔታ ተነስተን ነው።
ያለው ሁኔታ
እና of course ኢትዮጵያ እዚህ category ውስጥ ናት። ይሄ category ደግሞ ብቻ ሳይሆን ኢትዮጵያ ወዴት የሚለውን አልፈን ዛሬ ኢትዮጵያ
ትቀጥል ይሆን ወይ
ወይ የሚለው ደረጃ የደረስንበት አሁንም of course ግን ተስፋ ሳንቆርጥ ይኸው እየተነጋገርን ነው። ይኸው ሊሆኑ የሚችሉ ጥሩ ጥሩ ነገሮች አሁን እኔ አንቺ ጋር ከመግባቴ በፊት እንዲያውም የቆየሁብሽ አንድ Save Ethiopia የሚል የሚነጋገሩበት መድረክ ስላለ እዛ ላይ እየሰማሁ ነበረ። እና ያ ሁሉ እንግዲህ ብዙ ሰዎች ሀሳብ እያቀረቡ ነው። ብዙ ሰዎች በግለሰብ ደረጃ፣ በድርጅት ደረጃ ተሰባስበው፣ ስለዚህ ኢትዮጵያ is not lost እንበልና lost ብቻ ሳይሆን ይሄ ፖላንድ የሚባለው አገር እዚህ ሰሜን ኢሮፓ ያለው ብዙ እንግዲህ በሱ ጉዳይ ላይ በታሪክ ሲታይ ሶስት ጊዜ ነው የተከፋፈለችው። ሶስት ጊዜ ሀገሮች ነው የተከፋፈሏት። በተለይ ብዙ ጊዜ ራሽያ አለች፣ ብዙ ጊዜ ደግሞ በራሽያ የምትባለው ያኔ ፕሩሲያ የሚባለው የጀርመኑ እንትን አሉ እና እነሱ "Poland is not lost" የሚል ዘፈን ነበራቸው እና ብዙ ጊዜ አሁንም እንደ national anthem ይሆን አለ በዛ ፖላንድ ውስጥና አሁንም ትልቁ ነገር ኢትዮጵያውያን ይህንን አሁን ያለውን ተጨባጭ ሁኔታ ተወያይተን ተነጋግረን እንደገና የምንጠግንበት ሂደት ይፈጠራል ባይ ነኝ። እኔም ሌሎቹ አሁን ይሄንን በብዙ መልኩ የሚያዩ ሰዎች ምን ይሰማል ስላልሽው of course ያሳዝናል፣ አጠቃላይ ያሳዝናል። እና የባሰ አታምጣ በምንልበት ጊዜ ደግሞ at least እዛ በኋላ ምናልባት የምንመጣበት መጨረሻ ላይ ያልተኳኳሉ እውነታዎች ለ elite ኦች ይልና በተለይ specifically ሶስት elite ኦችን ነበር የሚጠቅሰው። የአማራ፣ የኦሮሞ እና የትግራይ elite ኦችን ይጠቅሳል። እና እነዛ elite ኦቹ ደግሞ እናንተ ናችሁ ሁልጊዜ ይህንን ችግር የምትፈጥሩት አይነት እንትን ሆኖ this and this and this ብሎ ወቀሳ ብቻ ሳይሆን ከዚህ ሊመጣ ከሚችለውን ነገር እንጠንቀቅ አይነት ማስጠንቀቂያዎች ነበሩና እኔ እንጃ እንግዲህ ምን I think ምን ይሰማል ስላችሁ ያሳዝናል ብዬ እንትን ልተው።
ያሳዝናል፣ ግን አሁንም ተስፋ አለን። አሁንም ኢትዮጵያ የምትባል ሀገር አለች እና ጭራሽ ወደ ባሰ ነገር ውስጥ ከመግባታችን በፊት ነው እንግዲህ እንዲህ አይነት ንግግሮችም የሚጠቅሙትና እሱ ታሳቢ ይደረግ። አንዳንዴ በቃ ተስፋቸውን ቁርጥ ያደረጉ ሰዎች አሉ፣ ሀገር የለንም እንደዚህ የሚሉ እና ቢያንስ አለን እና እሱን ታሳቢ ማድረግ አሁንም ከገደሉ አፋፍ ላይ መመለስ ስለሚቻልበት ሁኔታ መነጋገር የሚያስፈልግ ይመስለኛል። አሁን የሶስቱን ዘውግ ልሂቃን ጉዳይ ስታነሳ በመጽሐፍክ ያልከው አለና ከሁሉ በላይ ግን በዚህ ረገድ አረብኛም ሆነ ጀርመንኛ ቋንቋዎች እውቀቴም ጠቅሞኛል ብዬ ገምታለሁ። ከሁሉ በላይ ግን ያልተኳኳሉ እውነታዎች በተሰኘው በመጽሐፉ መጨረሻው ምዕራፍ ፕሮፌሰር መረራ ጉዲና የዚች ሀገር ችግር ምንጭ አድርጎ ከሚመለከታቸው ሶስቱ ብሔረሰቦች አብራክ ስላልተወለድኩ ከሶስቱም ስብስቦች ልሂቃን ጋር ተዝናንቼ ሳልሸማቀቅ መነጋገር መቻሌ አሁንም አንድ የብዙ ዓመት ወዳጄ እንዳለው የልቤን እንደ ልቤ ለመናገር ብርታት ሰጥቶኛል እላለሁ ይላሉ። እና በአንድ በኩል አዎ ከሶስቱም አለመሆኑ ከዚህኛው ስለሆንክ ከዚህኛው ስለሆንክ የሚለውን ነገር ሊያስቀር ይችላል። የባህልም ጉዳይ ደግሞ እንደዚሁ ይነሳል እና በነፃነት የመናገር ጉዳይ። ከዛ በተጨማሪ ግን እንደው ምን አገባችሁ ምን አገባችሁ የሚባል ነገር ከጊዜ ጊዜ እየጨመረ መጥቷል እና ስለምንም ነገር እንደው ስናነሳ እየተቆጠረ የዘውግ ማንነታችን ስለዚህ ጉዳይ ለመናገር ምን አገባችሁ አይነቱ ነገር እሱ ነገር እንደውም አይከብድም ከሶስቱም አለመሆኑ ምናልባት።
ያው እዛ መጽሐፉ መጨረሻ ላይ እንደተባለው አንደኛ ያው የልብ ልብ የመናገር ብቻ ሳይሆን አንዱን አንዱን ሊከስበት የሚችል ከዛኛው ጋር ቆምክ ከዛኛው ያም አልቀረም። በነገራችን ላይ አልቀረም።
አዎ አይቀርም።
course ያው በዚህ በጦቢያ ላይ በሐሰን ዑመር አብደላ ስም በሚጻፍበት ጊዜ አንድ ሰው ምን ብሎ ጻፈልኝ? ምንም እንኳን
የአማራ እንደተጫኑት አይነት።
እንደዛ ነህ፣ እንትኑን አማራነትን ከዚህ ከቋንቋው ጋር
ተግተዋል።
ታግተዋል አይነት ብሎኛል። ጸረ ኦሮሞ የሚል አለ፣ ጸረ አማራ፣ ጸረ ትግሬ ወዘተርፈ whatever። ያ ደግሞ ይበልጥ ምክንያቱ ሶስቱም እንግዲህ ጸረ ከሆነ መቼም at least I am on the right path ብዬ ስለምገምት ያ ብርታት ይሰጣል። ለማንኛውም ግን ያን እንትኑ ላይ እንዳየሽው የተጻፈው ምንድን ነው? አሁን አረብኛ ስትይ ምን ነበረ የመሰለኝ፣ በአረብኛ ፊደላት አጻጻፍ ነቁጣው ይሄ point ኡ ነው ወሳኙ። አንዱን ከነና ቢ አንዱ ከላይ ነው ያለው፣ ቢ ከስሩ ነው። እንደዚህ እያለ ስለሚሄድ መጨረሻ ላይ ይህንን ላስቀምጥ putting ይሄ ንቁጣዎቹ በፊደሎች ላይ እና ታች ላስቀምጥ ብዬ ነው እንትን ያልኩትና በዛ መልክ ለደፍሮ ለመነጋገርም ሰውየው እንዳለው የልቡን እንደ ልቡ ያለው ጓደኛዬም በ cover ላይም የጻፈ ሰው አለ እዛ። እና አሁንም ያ ነገር ብዙ እንትን አይልም ብዙ፣ ምክንያቱ ደግሞ አሁንም እያየነው ነው። ትንቢት ወይም ሟርት ሆኖ ሳይሆን በትክክል በአይናችን የዛሬ 13 ዓመት የተባለውን ነገር ነው አሁን እየባሰ እየመጣ እና የባሰ አትምጣ ታምጣ እያልን የምንለውና I think ብሔርተኝነት እንግዲህ እዛ ላይ እንደተገለጸው በአንድ በኩል of course ያው ሰው በዛ በማንነቱን ከገለጸ በኋላ ያ የእሱ ብሔረሰብ ብሔር ስብስብ ከሌላው አንዳንድ ጊዜ የተሻለ የበለጠ እንደሆነ በጣም በሚገማበት እና በጣም በሚበስበት ጊዜ ደግሞ በዓለም ደረጃ እኛ ነን ዋናዎቹ፣ እኛ ነን ተመራጭ ህዝብ፣ እግዚአብሔር የመረጠን ወይም እግዚአብሔር ባይመርጣቸው ጀርመኖቹ ያኔ እንትን ባሉበት ጊዜ ምንድነው የሚባለው ይሄ national anthem ኡ Deutschland Deutschland über alles ነው። ጀርመን ጀርመን በሁሉ ላይ ነሽ፣ ከሁሉም በላይ ነሽ። ገብቶሻል? ስለዚህ ያን አይነት ሲደርስ ነው እንግዲህ የእውነት የመጨረሻው የተግማማበት ደረጃ የሚደርሰው እና ለራሱም ለሌላም ጠንቅ ሆኖ ጀርመን በዛ ምክንያት በዓለም ላይ ጦርነት አውጃ፣ ዓለምም በሷ ላይ ጦርነት አውጆ ከዛ በኋላ ከተሸነፈች በኋላ ሁለት ቦታ ተከፍላ ለ40፣ 50፣ 60 ዓመት ቆይታ መጨረሻ ላይ በተወሰነ ታሪካዊ መጋጠሚያ እና የነበረው ዓለም አቀፍ ስርዓት ከተገረሰሰ በኋላ ነው እንደገና ያ በርሊን ግንብ ፈርሶ እንደገና የተገናኘችበት። ያን እንደ አጋጣሚ እኔ ጀርመን ውስጥ ስለነበርኩ ያኔ እነዛ ሰዎች ምን ያህል እንደሚያዝኑ፣ ምን ያህል ስለ ጦርነት እንደሚያንገባግባቸው፣ የነሱ ያኔ ወጣቶች መሳሪያ ብቻ ሳይሆን ስንቅ እንኳን ለማየት በጣም የሚጨንቃቸው ጊዜ እንደነበረ፣ አሮጊቶቹ ደግሞ ያኔ በጣም በጣም በቃ ድምጥማጧ ወጣ ሀገሪቷ በዛ ደረጃ በ1945 ላይ የነበረችበት ሁኔታ ያስታውሱና እንዴት አድርጎ እንደሰሩ፣ እነሱ ደግሞ ይሄ ምንድን ነው የሚባለው ውድመቱን በትክክል ስላዩ እነዛ ይህንን እንፈልጋለን ይህንን እንፈልጋለን ለሚሉ ወጣቶች እናንተ ሂዱና ለሶሻሊዝም ለሚፈልጉ ሂዱና ወደዛ፣ እኔ በርሊን ነበርኩ፣ ሂዱና እዛ ሶሻሊስቶች አሉላችሁ አይነት ነገር ታያለች። ነገር ካለፈ በኋላ ምን ያህል እንግዲህ እንትን ሆኑ፣ ግን ትክክል ሰርቶ መጀመሪያ ሀገራቸውን ገነቡ። ሁለተኛ እንግዲህ ከአመቺ ዓለም አቀፍ ሁኔታ ሲፈጠር ሀገራቸው እንደገና አንድ አድርጎ ማነው እንትን ዋና ከተማው ወደ ነበረበት ወደ በርሊን፣ ዛሬ እንግዲህ በምታይበት ጊዜ ያ ከተማ አንድ ሆኖ ሁለት ላይ ተከፍሎ በግድግዳ ተከፍሎ የነበረውን ሀገር አንድ የሆነበት ሂደት እናያለን። ይህንን ሁሉ የተለያዩ ሀገሮች የምናየው ተስፋ እንዳለ ነው። ሁሉ ጊዜ ተስፋ እንዳለ ነው እና በዚህ መንፈስ ብናየው ጥሩ ነው።
እሺ፣ እንደው ልዩነቶችን ማስተናገድ ማስተዳደር አለመቻል ነው አንዱ የውዝግባችን መነሻ ተብሎ በመጽሐፉ ይነሳል እና ቅድም ደግሞ የጠቀሷቸው የተለያዩ ማሳያዎች ነበሩ፣ ሙከራዎች ነበሩ። ለምሳሌ በደርግ ጊዜ የብሔረሰቦች ኢንስቲትዩትን ከማቋቋም ጀምሮ የተለያዩ ሲነሱ የነበሩ ጥያቄዎችን ለመመለስ የተደረገ ሙከራ ነበር። ከዛ ደግሞ ህወሓት ኢህአዴግ ሲመጣ ደግሞ በሌላ መልኩ ያው ጥያቄዎችን የመመለስ ሙከራ አድርጎ ነው የሚገልጸው በሱም በኩል። እና እነዚህ ሙከራዎች ለምሳሌ በደርግ ጊዜ የነበረው አይነቱ ተጠናክሮ ቢቀጥል ኖሮ ልዩነቶችንም ዋጋ የመስጠት አይነቱ ነገር ያለ መካድ፣ በመጽሐፉ እንደሚጠቀሰው አንዱ ችግራችን መካድ እንደሆነ፣ ልዩነቶች እንደሌሉ፣ በሌላ በኩል ደግሞ የማጦዝ ሁሉን ነገራችን በቃ የልዩነት ላይ ብቻ ያተኮረ የማድረግ እና አንድነት የሚባለውን ነገር የመርሳቱ አይነት ነገር እሱን ማድረጉ ቀርቶ እነዛን ሙከራዎች እያዳበሩ መሄድ ያልተቻለበት ምክንያት፣ አሁንስ ደግሞ ችግር ሊሆን የሚችልበት ምክንያት ይህንን ማድረጉ ምንድን ነው? ምንድን ነው የሚይዘን ብለው ነው የሚያስቡት?
እዛች ላይ እንግዲህ በ article ኡ ላይ በዛ በመጽሐፉ አይመስለኝም፣ በ article ኡ ላይ ምንድን ነው የሚለው? የአንድ ሰው ጥቅስ ነው። ሰውየው ሴት ትሁን ሴት ትመስለኛለች ያለችውን ነው። ችግራችን በእንግሊዝኛ ችግራችን ልዩነቶቻችን ሳይሆኑ ልዩነቶቻችን መስተናገድ አለመቻላችን ነው። ልዩነቶቻችን ደግሞ መስተናገድ እስካልቻልን ድረስ ልዩነቶቻችን እንደተባለው ውበቶቻችን ሳይሆኑ የውዝግብ መነሻ የሆኑና ያወዛግቡናል ነው። ያ ነው እንግዲህ በትክክል እኛ ይሄ ያለውን ያልነው አንድ ውዝግብ ወይም የማንገናኝበት ወይም የማንስማማበት ጉዳይ በምን መልኩ እንፍታው ተብሎ ካልፈታ ነው ያ ነገር እንግዲህ የውዝግብ መነሻ ነው የሚሆነው። ልዩነቶቻችን መስተናገድ ማለት እንግዲህ አሁን በተባለው ሀሳቦች ቀርቦ ከሀሳቦቹ የተሻለውን እንትን የማድረግ፣ አንዱ በአንዱ ላይ impose ወይም አስገድዶ እንዲቀበሉ የማድረግ፣ ይህ ደግሞ ብዙ ጊዜ እነዛ አሸናፊ የሆነው ኃይል የፈለገውን ነገር ያው ሌላው ላይ ይጭናል። ደርግም ቢሆን በዛን ጊዜ እንግዲህ እሱ በታየው መልኩ ነው። በብዙ መልኩ አንዳንድ ጊዜ ሲቀርብ የነበረው ብሔረሰብ ውስጥ ኢንስቲትዩት እና ብሔረሰብ መምሪያ ውስጥ የነበሩት ከአዲስ አበባ ዩኒቨርሲቲ በብዛት የመጡት ምሁራን ችግሩን ስለሚያዩ በተለይ ሰሜን ውስጥ የነበረው፣ ኤርትራ ውስጥ የነበረው፣ ትግራይ ውስጥ የነበረው፣ በዛ በሶማሌ በኩል የነበረውን ስለሚያዩ ደርግ አጥኑ የተባለውን ጉዳይ ብቻ ሳይሆን አንዳንድ ተጨማሪ ነገሮች እንዲጠኑ ፍላጎት ነበራቸው። ያኔ በደርግ ሳይሆን መመሪያው በመሀል መሆኑ ነው። መምሪያ አለ በመሀል፣ ታች ኢንስቲትዩት አለ፣ ላይ ደግሞ ደርግ አለ። ስለዚህ ያ ጥናት የሚጠናው በሁለቱ በመመሪያውና በማን ነው በኢንስቲትዩት ስለሆነ ኢንስቲትዩቶቹ ለምሳሌ ፌዴሬሽን የሚለውን ነገር ሳያነሱ የሆነ የሁለት ቤቶች የብሔረሰብ ካሜራ ወይም ቤትና የምናምን የሚል አጥንቶ አመጡ። እኛም ወደ ላይ አስተላለፍንና ብዙ ውይይት ነበረ። ይሄ ፌዴራል ስርዓት ነው፣ እኛ ደግሞ ፌዴራል ስርዓት አታጥኑ ብለናችሁ የለም ወይ ተባለ። አይ ፌዴራል ስርዓት አታጥኑ ብላችሁ ነበረ፣ ነገር ግን ላለው ችግር ይሄ ነገር መፍትሄ ይሆናል።
ፌዴራል ስርዓት አታጥኑ ያሉት ግን ለምንድን ነው?
አያስፈልግም፣ ሀገሪቷን ያከፋፍላል። እና ያ ሁሉ እንትን ነው እንግዲህ የታለፈው። ስለዚህ በዛም መልክ እንደገና እንትን ተባለ። አሁን anyhow ያኔ ስለነበረው ሂደት እነዛ ያው ኢትዮጵያን ናቸው። ኢትዮጵያዊ መሆናቸው ብቻ ሳይሆን ምሁራን ናቸው። ያን የሚያዩበት በጣም በጣም ደግሞ በጣም በጣም ከፍተኛ ደረጃ really የምታከብሪያቸው ሰዎች ናቸው። ግማሹ ዛሬ በህይወት የለም፣ እንደ እሸቱ ጮሌ፣ ታዬ ወርቁ፣ አሰፋ መድኃኔ እንደዚህ የመሳሰሉ ሰዎች ነበሩ። በህይወት ያሉ ደግሞ አሉ፣ እነ አስመላሽ በየነ፣ ዶክተሩ ማን ነው አቶ ኃይሉ አራያ፣ ላጲሶ ደሌቦ እንደዚህ የመሳሰሉ ሁሉ የነበሩበት ጥናትና ኢንስቲትዩት ነው። እና ስለ ጉዳዩ at least ከመሆኑ በፊት እንዳውም አሁን ዛሬ እንግዲህ ፌዴሬሽን ካልሆነ ሌላ ነገር አይታሰብም፣ ያልተማከለ ስርዓት ካልሆነ አይታሰብም ዛሬ እንበል። ያኔ ግን እነዛ ሰዎች አይ ይሄ ነገር የተማከለ ስርዓት ወደ መሄድና ለዛ ለነበሩት ችግሮች መፍትሄ የሚሆኑ ነገሮች እንፈልግ አይነት አባባሎች ነበሩ። እንደተባለው በደርግ በኩል የነበረው ያ ሀገሪቷን ያከፋፍላል፣ ይበልጥ ችግሩን ያሰፋል አይነት አባባል ነበረ ወይም አስተያየት ነበረ። እና of course ግን ያን ማለት የተለያየ ሀሳብ መቅረቡ ክፋት የለውም። ነገር ግን መፍትሄ ሊሆኑ የሚችሉ ነገሮች ነበሩ ነው ነበሩ። ምክንያቱ ውይይቶች ይካሄዱ ነበረ። ለምሳሌ በሻዕቢያ እና በደርግ መካከል አንድ ሶስት አራት ጊዜ ተደርገዋል። መጀመሪያ በምስራቅ ጀርመን ወይም DDR፣ Democratic Republic of Germany፣ በኋላ ያው ሁላችን እንደምናውቀው በአሜሪካ አትላንታም ተደርገዋል። ሌላ ጊዜም አሜሪካም ተደርገዋል። መጨረሻ ላይ እንግዲህ የተደረገው ለንደን ነው። ለንደኑ it's too late፣ ሁሉን ነገር ካለቀ በኋላ ነው። እና አሁንም ቢሆን እንደዚህ እንትን ያለን ሁሉን ነገር ተቆጣጥረናል፣ የፈለግነውን ነገር ማድረግ እንችላለን የሚሉ ኃይሎች በብዙ መልኩ እንግዲህ እኔ አሁንም ያ ምንድን ነው የሚባለው የራሴን የመናገር መብቴ ተጠቅሜ ብዙ ጊዜ ለዚህ ለአማራ እና ለኦሮሞ elite ኦች ወይም የማገኛቸው ጓደኞቼ ኖርዌይ የምትባለው ሀገር ብዙ ጊዜ ብዙ ሀገራትን ታስታርቃለች። ማስታረቅ ብቻ ሳይሆን ብዙ ገንዘብ ትከፍላለች። ስሪላንካም ሞክራ fail አድርጋለች። ኮሎምቢያም ትሄዳለች፣ ምናምን ታደርጋለች። እና እናንተ መጨረሻ ተዋግታችሁ ተዋግታችሁ መቼም አንዱ አንዱን አሸንፎ አንዱን እንደፈለገ እንደ ልቡ ሊያስካሂደው እስካልቻለ ድረስ ወደ ጠረጴዛ ነው የምትመጡት። ያኔ ኦስሎ ስትመጡ እንገናኝ ይሆናል ብዬ እንደ ቀልድም እንደ እውነትም እናገራለሁ። አሁንም እንደ አፋሯ ትንቢት ተናጋሪ እኔን ውሸታም ያደርግላችሁ ነው።
እውነት ነው። እንግዲህ ያድርግ እየተባለ ግን እየሆነ አይደለም መፍትሄ እስካልተወሰደ ድረስ። እና ለዛም ስለሆነ የምንነጋገረው በመጽሐፉ የጠቀሱት በመፍትሄነት ያቀረቡት አኗኗሪ ቀመር አለና እሱን ደግሞ እስኪ በመጠኑ እንመልከተው። ሰፊ ስለሆነ መጽሐፉን አንብቡት ነው የምለው አድማጮቻችን። እኛ ነካ ነካ ከጠቀስኩት ጉዳይ ብቻ አንጻር ነው የምናደርገው። እና እንደው እንደምን ያለ ቀመር ነበር የሚለው መጽሐፉን ያላነበቡም ቢኖሩ በመጠኑ እንሄድበት እና ይሄ ቀመር አሁንስ ይሰራል ወይ? አሁንስ በዚህ ቀመር ተስፋ አልቆረጡም ወይ? አሁን ያለው የተባባሰው ሁኔታ ተስፋ አላስቆረጡትም ወይ የሚለውን እሱን ደግሞ እስኪ።
አኗኗሪ ቀመር እኮ ማለት as such እንትን አይደለም፣ magic ነገር ሳይሆን at least እነዛ ያኗኗራናል ብሎ የሚያስቡትን ፎርሙላ ወይም ቀመር ፈልጎ ተስማምቶበት ተነጋግሮ ተስማምቶበት በዚህ መልክ እንበል ፌዴሬሽን possibly it is there to stay እንበል፣ ግን ይህንን ፌዴራል ስርዓቱን በምን መልክ ነው እስካሁን የታዩት ችግሮች ነቅሰን የተሻለ ደግሞ አወቃቀር አድርገን በምን መልክ ነው እንትን የምናደርገው የሚለው ነው። እና እኔ I think as such በመፍትሄነት የቀረበው ነገር እስካሁን ሁል ጊዜ ጥሩ እድል ሲፈጠር ወይም ጥሩ አጋጣሚ ሲፈጠር ያን ሳንጠቀምበት ያልፍብናል። አሁንም እንግዲህ ከዛ በኋላ አንድ እድል መጥቶ ነበረ የዛሬ 6 ዓመት፣ መጽሐፉ የተጻፈው የዛሬ 13 12 ዓመት ነው። እና ያን እድል በመጣ ጊዜ ደግሞ ሁላችን at least ይሄ ከዛ ተምረን እንዴት ነው ይህንን ነገር ተግባራዊ የምናደርገው የሚል ነገር ነበረ። ተግባራዊ ማድረግ አልቻልንም። በአጭሩ ቀመሩ መጀመሪያ ይሄ የሚያራኩቱን ነገሮች፣ የሚያጣሉን፣ የሚያወዛግቡን ጉዳዮች እንወቃቸው እና አንዳንዱ እንግዲህ አመዛኙ ውዝግቦች perception ላይ ሆኖ ስለሚታየን ነው እንጂ as such የሌለ ነገር ነው እስካሉ ድረስ የ conflict resolution አጥኚዎች ያን እንፈትሸው ነው። በትክክል እነዛ ነው ወይ ወይም ደግሞ በራሳችን perception እንደዛ ሆኖ ስለሚታየን ነው ወይ የሚል ከዛ ጀምረን ከዛ በኋላ በታሪክ ላይ በምን ላይ በምን ላይ በየእንትኑ ውይይት ተደርጎ ዛሬ እንግዲህ ብሔራዊ ይሄ ያለው አገዛዝ ወይም መንግስት እንበለው ውይይት የሚያደርግና ሀሳብ ማነው መፍትሄ ሀሳቦችን ያቀርባል የተባለ ብሔራዊ ውይይት ኮሚሽን አለ። ያ ኮሚሽን እንግዲህ አጀማመሩ አሁን I don't know እንዴት እንደጀመሩት እንዴት በመጨረሻ፣ ምክንያቱም በፊት እንደነገርኩሽ በደርግ ጊዜ ሁለት ነገሮች ነበር የተጠበቁት ውጤቱ፣ አንዱ ማነው ህገ መንግስት ረቂቅ ነው። ሌላው ደግሞ የብሔረሰቦቹ ጠቅላላ ጥናት ነው። ከነዚህ እንግዲህ በምን መልክ እንደሚጠበቅ አላቅም። ከአሁኑ ኮሚሽን ያ የሚጠበቅ ነው ከመጣ ምናልባት እንግዲህ ባለው ተጨባጭ ሁኔታ ወደ አንድ ሀሳብ መጥቶ ያን ሀሳብ ግን ሌላ ሁሉ የሚሳተፍበት ሂደት ቢፈጠር ነው አንዱ በአሁኑ ባለንበት። ሌላው ደግሞ ይሄ የተለያዩ ኃይሎች አሁን እንግዲህ መሳሪያ ይዞ ምን ብሎ ምን ብሎ የሚሉትን ኃይሎች አንዱ አንዱን እንደፈለገ አድርጎ አሸንፎ እንትን ማድረግ እንደማይችል መገንዘብ መቻል አለባቸው። ስለዚህ ያ እንደዛ አይነት ጉዳይ አንዱ ሲገነዘብ የግድ መቀበል ያለበትን ነገር ይቀበላል። ካልሆነ ያው እንግዲህ እንዳየነው ነው። በቅርብ እንግዲህ ማነው በትግራይ ላይ የነበረው ጦርነት እናስታውሳለን። ከዛ በኋላ ያ ሁሉ ሰው መጨረሻው እኮ ጠረጴዛ ላይ ቁጭ ብላችሁ የምትፈቱት ጉዳይ ከአሁኑ ፍቱት ሲባል ያ ጉዳይ ሳይቀበሉ እስከ መጨረሻ ድረስ የሄዱበት፣ ዛሬ ደግሞ አንዱ ከአንዱ ጋር ተቧድኖ ታርቆ እንዳውም በሌላ ላይ ለመዝመት ወይም በሌሎች ላይ ለመዝመት የሚዘጋጁበት ሂደት ነው የምናየው። እና of course ከታሪካችን ተምረናል ወይ? አልተማርንም። ልዩነቶቻችን ማስተናገድ ችለናል ወይ? አልቻልንም። ከዚህ በታሪክ ውስጥ የምናያቸው ሙከራዎች አንድ የማድረግ፣ ሀገሪቷን አንድ የማድረግ፣ assimilate በማድረግ አንድ የማድረግ ያ እንደማይቻል፣ በመሳሪያ ኃይል አንድ የማድረግ ሂደትም ተሞክሮ ያ ነገር ማድረግ እንደማይቻል፣ በሃይማኖትም እንደዚሁ በሙሉ ሀገሪቷን እስላም ማድረግ፣ በሙሉ ሀገሪቷን ክርስቲያን ማድረግ ተሞክሮ fail አድርገዋል። እንደዚህ እያልን ሄደን at least fail ያላረገውና ከዚህ በኋላ ሊፈጠር የሚችለውን ቀመርና አስታራቂ የሆነ፣ አኗኗሪ የሆነ፣ አኗኗሪ ማለት የሚያናኑር ነው። በዚህ መልክ ነው ከዚህ በኋላ መኗኗር የምንችለው ነው። ባለፈው ጊዜ እንዳውም አንድ ውይይት ላይ ይሄ ካልሆነ ደግሞ ጎን ለጎን አልኩኝ። ጎን ለጎን አለ ልጁ። እና መንግስታት ይፈጠሩ እያልክ ነው? እኔ አላልኩም፣ ምርጫዬም አይደለም። ግን ካልሆነ ወደዛ ነው የምትሄጂው። ግን ያም ሆኖ እኮ በጉርብትናም አልተቻለም። ኤርትራ ተገንጥላ በጉርብትናም አልተቻለም።
አብረን ለመኖር የተፈረደብንን በመጽሐፉ የሚሉትም ለዚህ ነው። እንደው የምንለያይ ቢሆን እንኳን ጎረቤት ነው የምንሆነው እና
አስቡበት ነበረ። ምክንያቱ ጎረቤት ለመሆኑም እንትን ይላል። ሱዳን ከሱዳን ተገነጠለች። እንዳውም እነሱ ስምም አልቀየሩም። ደቡብ አሉና የአቅጣጫ ስም ሰጡና ደቡብ ሱዳን ነን አሉ። ደቡብ ሱዳን ከካርቱም ካለው ሱዳን ጋር እንትን አላሉ። Normal የሆነ በይነ መንግስታት እና ዲፕሎማሲያዊ የሆነ ግንኙነት መመስረት አልቻሉም። እንግዲህ ያኔ የዛሬ ምን እንጃ የኤርትራና የኢትዮጵያ ጦርነት የተጀመረ ጊዜ ይመስለኛል፣ ያልተጠናቀቀ ፍቺ ያልተሳካ ጉርብትና የሚል article ነበረኝ ጦቢያ ላይ። ጉርብትናው አልተሳካም፣ ፍቺውም አልተጠናቀቀም። ፍቺው ተጠናቅቀዋል። ምክንያቱ እንደዚህ እኛ ለብቻችን መንግስት ሆነ፣ ለብቻችን መንግስት ሆነማ normal የሆነ እንትን ያስፈልጋል። Normal የሆነ ግንኙነት በእንትን፣ ምክንያቱ አንዱ ያለው ሌላው የለውም፣ ሌላው ያለው አንዱ አለው። ያን ስትጠቀምና በአብሮነት ስትኖር ነው። ሀገራት ደግሞ ያ ሁሉ አሁን ኤሮፓ ውስጥ የምናያቸው ሀገሮች አንድ ጊዜ እንግዲህ በታሪክ ብዙ የተማርነው 100 Years War ይላል፣ የ100 ዓመት ጦርነት፣ የ30 ዓመት ጦርነት። ሁለቱ ትልልቅ ሀገራት በተለይ ማናት ይቺ ጀርመንና ፈረንሳይ አንድ አልሳስ ሎሬን የምትባል ሀገር አካባቢ ነው እንግዲህ ልክ እንደኛ ምንድን ነው የምንለው አሁን ጠገዴ በይው ምናምን ስንት ጊዜ ነው የተዋጉት? አንዱ ከአንዱ ይነጥቀዋል፣ ሌላው ጊዜ ያኛው ይነጥቀዋል፣ እንደገና ያኛው እየነጠቀ መጨረሻ ላይ እስከ ሁለተኛው የዓለም ጦርነት በዛ መልክ መጥቶ መጨረሻ ላይ ዛሬ አልሳስ ሎሬን በአመዛኙ ይመስለኛል ወደ ፈረንሳይ የተካለለ። ነገር ግን ሰው ሁለት ቋንቋም ያወራል። ምን ይላል እንደምናየው ነው እንግዲህ ኤሮፓ ምናምን። እኔ ትናንትና ወዲያን ስዊድን ነበርኩ፣ መታወቂያም የለኝም። ያለ መታወቂያ ነው የምትሄጂው። ግን ሁለት ሀገር ናቸው። በፊት አንድ ላይ ነበሩ፣ ተጣልቶ ነው የተለያዩት ስዊድን እና ኖርዌይ። ዴንማርክም እነዚህን ሁሉ 400 ዓመት ገዝታለች። ሁለት ነው፣ ኖርዌይንም ስዊድንም። ሰው አሁን እንደ ኩምክና እንደ አንዱ አንዱ ላይ ይቀልዳል እንጂ እንኳን ለጦርነት ሊፈላለግ የትብብራቸው የ integration ኑ ደረጃ ከደረሰበት ሂደት በፍጹም በምንም ደረጃ ሊታሰብ የማይችሉ ነገሮች አሉ። ግን ያኔ በነበረው ሁኔታ ታስቦ አንዱ አንዱን ለማስገደድ፣ አንዱ አንዱን የማይፈልገውን ነገር እንዲቀበል የሞከሩበት ሂደት ነው የምናየው። አሁንም ስለዚህ እኛም ወደዛ መምጣታችን አይቀርም፣ Human እንትን መምጣታችን አይቀርም። ግን of course ያለፋል። ሲያለፋ ደግሞ የሰው ህይወት፣ የሀገሪቷ ወደኋላ ቀርነት ወዘተርፈ እንትን እየባሰም እየጨመረበት የሚሄድ ያን እናስቀር ነው። መጨረሻ ላይ ልክ እንደ ወያኔና ያለው መንግስት ፕሪቶሪያ ወይም South Africa ሄደው መነጋገራቸው ላልቀረ እና መስማማታቸው ከዛ በፊት ቢደረግ እንግዲህ አንዱ አንዱን ሊከስ ይችላል። እሱ ነው ያልተቀበለው፣ እሱ ነው እንደዚህ ያደርገው፣ ወያኔ ነው፣ የአብይ መንግስት ነው ሊባል ይችላል። እና ምንድን ነው ከታሪክ የምንማረው አለመማራችን ነው የተባለው። አሁንም ይሄ ፎርሙላ እንትን አይደለም ማለት በግድ የግድ በጣም በጣም እኔ ተጨንቄበት ወይም ሌላው ተጨንቆበት የሚወጣ ሳይሆን ተቀራርቦ ማውራት ነው።
ይህ የሚያራክቱ ነገሮችን የሚያከፋፍሉን ነገሮች ላይ ሳይሆን የሚያገናኙን የሚያለያዩን ነገሮች ላይ ማድረግ፣ የወደፊቱ በ integration ደግሞ ሁሉ ተጠቃሚ መሆኑን everybody ያውቃል። ለዛ ነው እንግዲህ እና አኗኗሪ እኔም አሁን በትክክል እዛ ውስጥ የተባለውን ግን ያ እድሉን lose እንዳናደርግ ነበረ በብዛት ያልኩት የሚመጣው እድል።
እንደውም እድል በማባከን ረገድ በጣም እንደምንጠቀም የምናሳልፈው እድል እንደሌለ አይነት ገለጻ ነበረ የገለጹት። እና የሚገኙ አጋጣሚዎችን መልካም አጋጣሚዎችን ሁሉ እንዴት አይነት አባካኞች እንደሆንን ሳት እንኳን እንደማይለን ስናባክን አይነት የሚገርም አገላለጽ ነበር። እና እንደው ይሄ የዜግነት መብትን ማዕከል ያደረገ አሰባሳቢ ማንነት ብቻ ነው አነታራኪ የሆኑ የቅርንጫፍ ማንነቶችን አዋህዶ ሊያስተሳስረን የሚችለው፣ ኢትዮጵያን እንደ ሀገር ኢትዮጵያውያንን እንደ ሕዝብ በአንድነት የሚያኗኑረን፣ ልዩነቶች ሳይካዱ እንደገናም ደግሞ ልዩነቶች ብቻ ሳንሆን እንዴት አድርገን የዜግነት መብትን ማዕከል ያደረገ አሰባሳቢ ማንነትን መፍጠር እንደሚገባን በመጽሐፉ ተጠቁሞ ነበር። እንግዲህ ሰሚ አልተገኘም። አሁን የደረስንበት ደርሰናል። ጭራሽ አንድ የነበሩት የኢህአዴግ ድርጅቶች አራቱ ራሱ ዋነኛ የነበረው ህወሓት ወደ መቀሌ የሄደበት ወደ ጦርነት የተኬደበት ነበር። እና ግን ምን ብለው ነበር እርስዎ የሚለውን በተለይም ደግሞ ያልተኳኳሉ እውነቶች ብለው ካስቀመጡት ውስጥ ከሁሉም በፊት የትግራይ ኤሊቶች ቆም ብለው በቆይታ ከራሳቸው ጋር ይምከሩ። በዚች ሀገር ብሶት እነሱን ብቻ ወልዶ አልመከነም። አንድ እስከ ቅርብ ጊዜ ድረስ የእነሱ ደጋፊ የነበረ ግለሰብ በግልጽ እንደነገራቸው በኢትዮጵያ መሳሪያ መወልወል፣ ዝናር መታጠቅ የትግራይ ህዝብ ሙያ ብቻም አይደለም። ልብ በሉ፣ ብሶት አምጾ አርግዞ መሳሪያ አስወልውሎ ድርጅት ወልዶ የመንግስትን ስልጣን መቆጣጠር እነሱን ካስቻለ ሌሎችንም የማያስችልበት ምንም ምክንያት የለም። የመጀመሪያው ያልተሸፋፈነ እውነት እነሱን ይመለከታል። ዛሬ በዚች ሀገር በሁሉም ሀገራዊ ጉዳዮች ላይ የመፍለጥ የመቁረጥ ውሳኔ የጨበጡ ገባሪ ሀዳጊ የስልጣን ኤሊቶች እነሱ ናቸውና ብለው የህወሓትን ሚና በተመለከተ የተናገሩት የጻፉት ነበር። እና ይህንን ሊያዩ አልቻሉም። በሰዓቱ ሁሉን ነገር በቁጥጥር ስር አውለነዋል ብለው ብሶት የወለደው የሚለውም እንደተጠቀሰው እነሱም ብቻ ያደረጉበት በኋላም ላይ ራሱ ወደ ጦርነት ከመገባቱ በፊት ራሱ ውጊያ ሙያ እንደሆነ አይነት የሚገለጽበት ነበረ በአክቲቪስቶች ሳይቀር። እና በኋላ ላይ ግን ምን ሆነ የሚባለው ለትግራይም ለተቀረው ኢትዮጵያም ህዝብ አውዳሚ የሆነ ጦርነት ነው የተረፈን። እና ቅድም ያሉት ነገር ካለፈ በኋላ ካልሆነ በስተቀር በሰዓቱ መማር ያለመቻል ችግር አለብን እና እንደው አልፎ ራሱ ከብዙ ውድመት በኋላ ራሱ እንማራለን ወይም አንድ ነገር ነው አሁን ራሱ ሲታይ ያለው በዛው በህወሓት መካከል ያለው በሌላው በተቀረው ራሱ አማራ ክልል ያለው ምን ይመስላል፣ ኦሮሚያ እንደዚህ እያለን አጠቃላይ ኢትዮጵያን ስንመለከታት እንዳልተማርን እንደውም በአሳዛኝ ሁኔታ ደግመን ደጋግመን ለማጥፋት እንደተዘጋጀን የሚያሳዩ በርካታ የሆኑ አሳይ ሁኔታዎች አሉና ወደ እነሱም እንመጣለን። እንደው ግን የቀጠናውን ጉዳይም ትንሽ ብንባባል ደስ ይለኛል። ከዚህ ጋራም ተያይዞ በመጽሐፉ የተጠቀሱ ጉዳዮች ስለነበሩ አሁን ሰሞነኛው ደግሞ የቀጠናው ውጥረትም ጉዳይ አለ። እንዲህ አይነት ሀገራዊ ችግር ባለበት ሁኔታ ውስጥ ሆነን ነው እንግዲህ የቀጠናው ችግር ደግሞ የመጣውና የአብዛኛው ኢትዮጵያዊ ስጋት የአካባቢው ሀገሮች በኢትዮጵያ ላይ ያላቸው አሉታዊ አመለካከት አድርገው የሚገልጹበት ነበር በመጽሐፉ። ብሔራዊ አንድነት ደግሞ ህልውናን ለመጠበቅ ያለው ወሳኝ ሚና መኖሩን እና አሁን የምንገኘው ግን ያው አልተበታተንም በኃይልም በምንም እንጂ እንደተለያዩ ሀገራት የምናስብበት አይነት ብዙዎች ዘንድ ያለው ሁሉም እንደዛም ባይሆን ማለት ነው ግድ ሆኖበት እንጂ አንዳንዱ በቃ ለኢትዮጵያ ያለው ጥላቻ የሚገርም አይነት ከየዘውግ ውስጥ እንደዚህ አይነት ንግግር የሚያደርጉ ሰዎችን፣ ቡድኖችን የምንሰማበት አይነት ነው እና በዚህ አይነት ሁኔታ ውስጥ ሆኖ ደግሞ ከተለያዩ የቀጠናው ሀገራት ጋር ውጥረት ውስጥ የገባንበት ጊዜ ነው እና መጽሐፉ እንደው ከተጻፈበት ጊዜ አንጻር ብሔራዊ ስሜትን አንድነትን ማጠናከር እየተባለ የሚመከርበት ጊዜ አንጻር አሁን ያለውን ደግሞ የላላ ስሜት ሲታይ የሁሉም ባይሆንም ማለት ነው ጉዳያችን አይደለም ስለ ኢትዮጵያ የሚል የበዛ ሰው ባለበት ሁኔታ ውስጥ የቀጠናውን ውጥረት ሲመለከቱት እንዴት ይገመግሙታል የሚለውን እስኪ ጥቂት ይሄዱበት።
አንደኛ እኔ አሁን to tell you the truth አሁን የጠቀስሻቸው መጽሐፉን ብዙ ነገሮች ረስቻለሁ።
አዎ ይረሳል እንዴ አስራ ምናምን።
አንደኛ በጊዜ መሆኑ ነው፣ ሂደት ነው። ሌላ ደግሞ እርጅናም ይልበትና በብዙ መልኩ ይሄ እኔ የነበርኩ ይህንን ያልኩት እያልኩ ነበር። እና ለማንኛውም of course በምናምን ላይ ምን ነበር፣ በቆረቆር ላይ ነው
በውሃ ላይ ቆረቆር ነው
አይነት ነገር ሆኖ በራሳችን ችግር ላይ አሁን ደግሞ ቀጠና ተጨመረበት። ቀጠናው ደግሞ እኛ ራሳችን ነው እንግዲህ በብዙ መልኩ እኔ ደጋግሜ ብዬዋለሁ፣ አሁንም ደግመዋለሁ። ለዛ ለሩቅ ጠላቶችም ለቅርብ ጠላቶችም በር የከፈትነውና ለዛ አመቺ ሁኔታ የፈጠርነው ወይም የፈጠረው ያለው መንግስት ነው። አሁንም ይሄንን ደግማለሁ። ምክንያት የሆነው እንግዲህ ወደብ ፍለጋ ነው። ወደብ of course ኢትዮጵያ ያስፈልጋታል። ኢትዮጵያ ወደብ የነበረባት ጊዜ አለ፣ ያልነበረበት ጊዜ አለ። የተለያዩ ወደቦች ስትጠቀም በነበረችበት አይተናል። ይሄ ሁሉ በታሪክ አይተናል። ያን ጊዜ እንግዲህ በተወሰነ የታሪክ አጋጣሚ እንደገና ወደብ ያገኘችበት ሂደት ስንመለከት አመቺ international ሁኔታ፣ ራሱ የኤርትራ ሕዝብ ከኢትዮጵያ ጋር ለመዋሃድ የነበረው ፍላጎት እና እነዚህ አንድ ላይ ሆኖ ነው እንጂ ያ ወደብ እንደገና እናገኝ የሚለው ጥሪና ፍላጎት ገና ገና ጃንሆይ ወደ ምንድን ነው አልጋወራሽነት እንኳን ሳይመጡ በእቴጌ ማን ናቸው ዘውዲቱ ዘመን ነበረ ወደ ሲጻጻፉ የነበሩት። ሁለት ነገር ነበረ የሚጻጻፉት ከብዙ ሰዎች ጋር፣ ከብዙ ዓለም መንግስታት ጋር። አንዱ የቸርቹ ነው፣ የኢትዮጵያ ኦርቶዶክስ church አንድ የኢትዮጵያዊ አቡን እንዲመደብ ወይም እንዲሾም ነው። ሌላው ደግሞ ወደብ ኢትዮጵያ access to the sea። ግን በአመቺ እሳቸው በነበሩበት ጊዜ ሳይሆን በጃንሆይ ዘመን ያን ሁኔታ ተፈጠረ። ይህንን ደግሞ ከዚህ በፊትም እንግዲህ እንዳልነው እንዳንል እንጂ አመቺ ሁኔታ ሲፈጠር ወደብም ይገኛል። ልክ ያን ጊዜ እንደተገኘው መንግስታትም እየተገናኙ integrate እየተደራረጉ አንዱ ያለው አንዱ የሌለውን እየተጠቀሙና እየተጠቃቀሙ የሚሄድበት ሂደት ይፈጠራል ብለን ነበረ። ያ ነገር አልሆነም። አሁን ደግሞ በቀጠናው ላይ በዛ ስም ነው ለማለት የፈለኩት፣ በወደብ ፍለጋ ስም ነው። የመጨረሻ ከአዲስ አበባ ካለው ማን ነበረ አሻም ከሚባለው ቲቪ ጋር ባደረግኩት ውይይት ኢትዮጵያ ወደብ ያስፈልጋታል፣ ትክክል ነው። ግን አፈላለጉ በምን መልክ ነው? በአካባቢው አንደኛ በግድም በውድም ተብሎ ተካሄደ። በውድም በግድም ሲባል አካባቢ ሀገራትን ባህር ያላቸው አካባቢ ሀገራት በሙሉ ነው። ምናልባት ደቡብ ሱዳን ላትፈራ ትችላለች፣ ባህር የላትም። ከዛ ውጭ ያሉት ሁሉ ነው እንትን የሚሉት። ምን ማለት ነው በግድ ከተባለ? ያ ሲሆን እንግዲህ እንደገና ተብሎ አንድ እውቅና ያላገኘች ሀገር ጋር የተፈረመ memorandum of understanding መግባቢያ ሰነድ ተብሎ ይሄ ደግሞ ያው ወደ ሶማሊያ ሄደ። ሶማሊያ ደግሞ ከናካቴው ድሮ የዛሬ 40 ዓመት የነበረውና ከፍተኛ የሆነ የሶማሌ ብሔርተኝነትን ቀስቅሳ ሌሎች አካባቢ ሀገራትን ጠርታ ግብፅም ቱርክም ሌሎችንም ያን ሂደት ደግሞ ስናይ አሁንም ያ ወደ ፍላጎት እንኳን ወደዛ ልንቀርብ ቀርቶ እየራቅንና ይበልጥ እየተወሳሰበ ደጋግሜ እንዳልኩት በኒ ዛይድ የሚባለው የአረብ አሚሬቶቹ መሪ አለ። ይህ ሰውዬ ደግሞ ስራውና ዋና ትልቁ ambition ኑ በዓለም ደረጃ ብዙ መተላለፊያ የባህር መተላለፊያዎች እና ወደቦችን የመቆጣጠር ነው። Either manage በማድረግ ወይም ደግሞ ከናካቴው የራሱ በማድረግ በአፍሪካም በሌላም በሌላም። ይህንን ሰውዬ ጋር ነው አብይ ገጥሞ ወደብ አውርድ ወይም ወደብ አምጣ አይነት እንትን ውስጥ የተገባ ነው። እና አሁን ደግሞ እንግዲህ ኢትዮጵያ እንደገና በሶማሌ በኩል፣ በሱዳን በኩል፣ በጅቡቲ ባይሆንም at least እንትን ሩቅ ጠላቶቻችን የምንላቸው ሰዎች ወደ እኛ ድንበር መጥተው ከሌላ ከዚህ በፊት ያልተስማማንበት እና ውዝግብ እንዳልነው አንዱ ውዝግብ እንግዲህ ውሃው ነው። ውሃው ደግሞ ያው እነሱ አንዱ በጣም clear የሆነ ውዝግብ ስታይ አንዱ እነሱ ከዚህ በፊት እንደተጻፈው ጽፋችሁ ከዚህ ወደብ አንድ ጠብታ እንደማታስቀሩ ፈርሙ አይነት ነገር ስለነበረ ያ እነሱ እንግዲህ ወደብ ዋናው ውሃ ይከለክሉናል ብሎ perception የኖራቸው ወይም እንደዛ ኢትዮጵያ ታደርግብናለች ብሎ ያስቡ ያን ችግር ሳይፈታ ነው እንግዲህ እንደዚህ ግብፅም ደግሞ ያን ስለፈለገች አሁን እዚህ ውስጥ ገብታ በሶማሌ በኩል፣ በጅቡቲ በኩል፣ በሱዳን በኩል፣ በሁሉ በኩል ያን የውስጣችን ችግር ሳንፈታ ነው እንግዲህ የውስጣችን ችግር ሊያባብሱ የሚችሉ ሁኔታዎች ናቸው አሁን የተፈጠሩት። ይህንን ሁኔታ ሲፈጠር እንግዲህ ለኢትዮጵያዊ ጥሪ አድርገህ ና ሀገርህ ልትወረር ነው ተወራለች ልትል አትችልም። ችግር የሚፈጠረው ወታደሮቹ ወደሱ ቤተመንግስት የመጡ ጊዜ ህዝቡ ይመጣል ያለው ከምንድን ነበረ? ንገረኝ። ያቼ ሱሉልታ ነው። ከሱሉልታ ከምናምን ከምናምን።
አዎ፣ በርካታ የኦሮሚያ አካባቢዎችን ሱሉልታ፣ ቡራዩ እንደዚህ እየጠቀሱ።
እንግዲህ normal እንግዲህ ይሄ ሰውዬ እውነትም ኢትዮጵያ ኢትዮጵያ ሲል ምንድነው እንባው ይቀድመዋል ያለው ዲያቆንን ትተን ለምንድን ነው ያኔ ከሁሉ ይመጣሉ ከሶማሊያ ከምናምን ከአፋር ይመጣሉ ያላለው? እና ለዚህ አንድ ነገር ትዝ ብሎኝ ነው። ለዚህ ለትግሬዎቹ ወይም TPLF እናንተ ብቻ አይደላችሁም መሳሪያ መወልወል የምትችሉት ያልኳቸው መቼ ነው ትዝ ያለኝ? ከአፋሮች ጋር የተጣሉ ጊዜ ነው። በኋላ ምግበይ የተባለው ጀነራል ለካ አፋሮች እንደዚህ ይታገላል ማን ነው ይዋጋሉ አለ። እንዴት ነው? At least
ጀግንነትን ውጊያን ለአንድ የዘውግ ቡድን ብቻ የመስጠት እንደሱ አይነት የሚያሳዝኑ ንግግሮች ነበሩ።
እና ለማለት የፈለግኩት ሁሉ ጊዜ እንደዚህ አይነት አሁንም አብይ ያየ ያን የጠራ ቡራዩን ነው። አሁን የሚጠራ ሁሉን ኢትዮጵያዊ ነው። ገብቶሻል? አፍ ሲያመልጥ ነው። እና እነዚህ አይነት አመራሮች ናቸው እንግዲህ ከእንትናቸው ሩቅ ማየት የማይችሉ ሰዎቹ በአመራር ሲሆኑ ነው ሀገር የሚሆነው። እና ብዙ ነገር ማለት ይቻላል። አንቺ በብዙ መልኩ መጽሐፉን በቅርብ ነበረ ያነበብሽው፣ በትክክል አስቀምጠሽዋል። ከኔ በተሻለ መልክ ባለ መልክ የፈርጅ ፈርጁ እና I am sure እንግዲህ እንደገና አሁንም
አሁንም መነበብ ያለበት ነው። በነገራችን ላይ ለዚህኛው ቃለ መጠይቅ መለስ ብዬ አየሁት። እንደወጣው ከእስር ቤት መጀመሪያ ካነበብኳቸው መጽሐፎች ውስጥ ነበር። ያኔ ታትሞ ገና ነበር እና መጀመሪያ ያነበብኩት ነበር። በጣም ደስ ብሎኝ እና አሁን ተመልሼ ሳየው ደግሞ እንዴ ያኔ ላይ በቃ እንዲህ እንዳይሆን እንዲህ እንዳይሆን የሚለውን ነገር ነበረ የማስበው። ትክክለኛ ስጋቶች ናቸው፣ መታሰብ አለባቸው እንደዚህ እያልኩኝ እየገረመኝ ማጣቀሻዎቹ እንደዚህ ምሳሌዎቹ ማነበው። አሁን ደግሞ ብዙዎቹ ስጋቶች ሆነው ሰሚ አጥተው በጣም ያሳዝናል። እና አሁንም ግን እንደ ሀገር አለንና እንድንቀጥል እንድንጠነክር ምን እናድርግ የሚለው ላይ መነበብ ካለባቸው ግንባር ቀደም መጽሐፍት ብዬ ከማስባቸው ስለሆኑ ነው አንዱም እንድንወያይበት የፈለግኩትና ብዙ ይዤ ያለሁኝ እንደው አንድ ሁለት ተጨማሪ ጥያቄዎችን አቀርብና ለዛሬ እንጨርሳለን። ሌላ ጊዜ ግን እንደዚሁ አስቸግሬ የምንገናኝ ይሆናል። እንግዲህ የትግራይ ብሔረተኞችን ብቻ ሳይሆን የኦሮሞ ብሔርተኞችን፣ ያኔ ደግሞ ገና እያቆጠቆጠ እየተነሳ የነበረ የአማራ ብሔርተኝነትንም በተመለከተ በመጽሐፉ የሚጠቀሱ አሉ። ለምሳሌ ከኦሮሞ ብሔርተኝነት ጋር ተያይዞ ኦነግም ሆኑ ሌሎቹ ብሔረተኛ ድርጅቶች የኦሮሞ ሕዝብ ለምን ከሌላው ብሔረሰቦች በአንድ በኢትዮጵያ አቀፍ ወይም መንግስት ለመኖር የማይችልበትን አሳምኑን ብለው ለሚሞግቷቸው የኢትዮጵያ አንድነት ደጋፊዎች እና ብሔርተኞች ኃይሎች አሳማኝ ምክንያቶች መደርደር ሊኖርባቸው ነው። ኦሮሚያ በሕዝቧ ብዛት፣ በእምቅ ሀብቷ ራሷን የመቻል አቅሟን ከመተማመኑ እርግጠኝነት ባሻገር ሊጠቀሱ የሚገቡ አሳማኝ ምክንያቶች ማለታችን ነው። ለኦሮሞ ብሔርተኞች ይህ የቤት ስራ እስካሁን የተሳካላቸው አይመስልም በሚል ያነሳሉ። እና ያሉትም እንቅስቃሴዎች ምንድን ነው የሚመስሉት፣ በጥያቄነት የሚቀርቡት ጉዳዮች እንደዚህ የሚለውን በዝርዝር በመጽሐፉ ይዳሰሳል። አንብቡት ነው የምለው አድማጮቻችን። አሁን ላይ ሆነው ሲመለከቱት ያው ማነጻጸር ስለሆነ እያደረግን ያለ ነው። ይሄ አይነቱ ነገር በአንድ በኩል የቀረ የሚመስልበት እና በኢትዮጵያ ጥላ ስር ሆኖ ያው ትላንትና ህወሓት ያደርግ የነበረውን አይነቱን ነገር ማድረግ እንችላለን አይነቱ አመለካከት በአንድ በኩል የተያዘበት፣ በሌላ በኩል ደግሞ አሁንም ከፌዴራል መንግስቱ ጋር ደግሞ የሚዋጉ ኃይሎች ደግሞ ተመሳሳይ የትላንቱን አይነት ጥያቄዎችም ያሉባቸው ያሉ፣ ሌሎች ደግሞ ከዚህ አቋም ደግሞ በተለየ መልኩ የሚጠቀሱም ያሉበት እንደዚህ አይነትን ሁኔታ ዘብረቅረቅ ያለ ማየት የምንችል ግን በጥሩነቱ ደግሞ ሊነሳ የሚችልም ነገር ያለው ማንሳት የምንችል ይመስለኛል። እና ያን ይህንን መጽሐፍ በሚጽፉበት ጊዜ እና አሁን ያለውን የኦሮሞ ብሔርተኞች እንቅስቃሴ ሲመለከቱ ምንድን ነው አንድነቱ ልዩነቱ የሚለው ብዙ ነገር ማለት ቢቻልም እንደው የተወሰነች ነገር ቢያነሱልን።
Well, አሁን ያልሽው ነው እንግዲህ ያን ከሌላው ኢትዮጵያዊ ሕዝብ ጋር መኖር አንችልም የሚለው ለማሳመን አልቻላችሁም ያልኩት ልክ ይሄ ብንገነጠል ራሳችን እንችላለን፣ ህዝብ ብዛት አለን፣ ምንድነው ይሄ resource አለን፣ እነዚህ የመሳሰሉ ነገሮች ናቸው። ያም ሆኖ እንግዲህ በአንድ በኩል ያው of course ለውጥ ያለው ያኔ empire ቷን አፍርሰን በፍርስራሹ ላይ
ሌላ ሀገር
ሪፐብሊክ እንመሰርታለን ነው። አሁን ደግሞ ኦሮሚያ የምትመስል ኢትዮጵያ እንመሰርታለን ነው። አሁንም እንግዲህ ያ ኢትዮጵያ ማነው ኦሮሚያ የምትመስል ኢትዮጵያ ሳይሆን ሁሉ እንትን የሚልበት፣ ነገር ግን ኦሮሞ በእኛ በኩል ይሄን ይሄን ጎድለዋል የሚለውን አክለንበት እንግዲህ መራራ ብዙ ጊዜ እንደሚለው አንድ ጊዜ በቁመታችን ምናምን ሲል በእናንተ በቁመታችሁ ከተሰጠ ለእኛ ምን ይተርፋል ብዬው ነበር። እና በቁመታችሁም ሆኖ
የህዝብ ብዛት ነው እንግዲህ ያው ቁመታችንም።
ቁመቱ ደግሞ እኔ እንደ አጋጣሚ በብሔረሰብ ኢንስቲትዩት እያለሁ ከብሔረሰብ ኢንስቲትዩት እንትን ለ statistics office ጋር ሲሰራ የነበርኩት እኔ ነኝ ተወክዬ እንደ አጋጣሚ።
ጥናት ኢንስቲትዩት
ስለዚህ ስታቲስቲኮቹን ያኔ የነበረው አውቃለሁ። የቁጥሩ ነገር ከተነሳ ይህንን ያህል በጣም የሚያዝናና ቁጥር አይደለም ብዛት። ለምን 40% ነበሩ ሰርቦቹ በዩጎዝላቪያ፣ 40% ከሌላው በጣም ይበልጣሉ ማለት ነው ለብቻቸው። እንደዛ የሆነ የኢትዮጵያ ብሔረሰብ የለም የለም። ያኔ እንዳውም 30 እና 29% ነበሩ አማራና ኦሮሞ፣ 30% እና 29% ያኔ የመጀመሪያ በደርግ census። አሁንም ያን ያህል በቁጥር የሚያስመካ ነገር የለም። አሁንም የሚታየው በሌላው ላይ የፈለግከውን ለመጫን እንደማትችል ነው። እንደማትችል አይቻልም። Possibly ማነው ትግራይ ከአፋሮቹ double ይበልጥ ይሆናል። ግን እንደታየው በእነሱ በኩል ሄዶ መሬት ማነው መንገድ መዝጋት እንደማይችል አሳዩት። ያ አይደለም?
እና ለማለት የፈለግኩት ሁሉ ቢተባበርና አንድ ላይ ቢመጣ ነው። ይህንን ሰው ነቃ ብሎ ያን ይሄ በተለይ illusion ኦቹን፣ illusions ማነው ቅዥንብር ነው የሚባለው፣ እነዛ ነገሮችን እንትን አድርገን እኔ የምቀበለው ኦሮሞ ቁጥር አለው። በዛ ቁጥር መሰረት ኢትዮጵያ ውስጥ በቁጥራችን መሰረት politically ያን ወደዛ የተተረጎመ የይችን አገር እድልና እጣ ፋንታ ላይ መወሰን አልቻልንም ከተባለ ያ ደግሞ ከሌሎች ጋር ተባብሮ መወሰን የሚቻልበት ሂደት መፍጠር ይቻላል። ለብቻ ይወስናለሁ ማለት ልክ በሌላው ላይ እንደተባበሩት ሌሎች ሁሉ የሚተባበሩበት ሂደት ይፈጠራል። I think now በተለይ እንግዲህ in the last 3-4 months ብዙ ሰዎች ይሄ ለኦሮሞ ይህንን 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 መብቶች አስገኝቻለሁ የሚለው ግለሰብ የባሰ ደግሞ ወደ ሌላ አዘቅት ራሱ ኦሮሚያን ጭምር ኦሮሞን ጭምር ተገኘ የተባሉ መብቶችም ጭምር አደጋ ውስጥ የሚጥልበት ሂደት እንዳለ እየተመለከቱ የመጡ የኦሮሞ ብሔርተኞች አሉ ባይ ነኝ። እነዛ ሰዎች በትክክል ከአሁኑ መናገር መቻል፣ ከሌላው ጋር ውይይት ቻናሎች መክፈት፣ እንደተባለው ሌሎችንም not እነዛን እንገዛለን እንደዚህ እናደርጋለን በሚለው illusion ሳይሆን ተባብረን ተባብረን በዚህ መልክ ይህንን አገር ይህንን አካባቢ እንደዚህ ብናደርገው የሚለውን የተሻለ ይመስለኛል። ያ I think እየመጣ ነው ባይ ነኝ። የወደቦቹም የምናምኑም illusion ኦች አሉ። Illusion ኦቹ like ኢሬቻ በቀይ ባህር፣ ኢሬቻ በ Indian Ocean ምናምን ምናምን እንደዚህ አይነት illusion ኦች ናቸው። Illusion ኦች ናቸው፣ የሚሆኑ አይደሉም። እና እቺ ሶማሊያ በ60 ማነው በእኛ ምን መሆኑ ነው 69 አካባቢ 700 ኪሎ ሜትር ነው የገባቸው። ብዙ ጊዜ ደጋግሜ የተናገርኩት እኛ ወደ አዋሽ እንዳይደርሱ አፋሮችን ሰብስበን ወደ እንዲከላከሉ ነበር የተደረገው። በኋላ ነው እንግዲህ የመጀመሪያ South Yemen ወታደሮች ከታንኮች ጋር መጡ። በኋላ ኩባ እንኳን እኛ ጋር ወደዛም አልመጣም፣ ወደ ኦጋዴን ይመስለኛል የሄደውና ያ ምን ማለት ነው? That small country የተናቀችው ሶማሊያ ያን ሁሉ አድርሳለች። ስለዚህ በግድ ሶማሌ ጋር ሄዳለሁ ወይም በግድ ምናምን መሬት ወስዳለሁ በግድ ከዛ ከዛ እንደዚህ አይነት illusion ኦቹ have to go፣ ምንም የሚሆኑ ነገሮች አይደሉም። ስለ ኢትዮጵያ እጣ ፋንታ ግን እንዴት በምን መልክ እንግዲህ ገባሪ ሐዳጊ ነበረ። እዛ ያነበብሽው ገባሪ ሐዳጊ ትግርኛ ነው። አዛዥ ነዛዥ መሆኑ ነው። እነሱ አዛዥ ነዛዥ ነበሩ ያኔ። ዛሬ ደግሞ ያሉበት ሁኔታ እናያለን። Okay። እንደ አጋጣሚ ከወያኔ ወደ ትግራይ ከመሄዱ በፊት እንዳውም እዛ እናንተ ማነው አሜሪካን ሀገር መጥቼ ከያሬድ ጥበቡ ጋር አንድ ውይይት ነበረኝ ወይም እንደዚህ interview ነበረኝና እነዚህ የመፍትሄ አካል ይሆናል ወይ ወያኔ አለኝ። የግድ መሆን አለበት የመፍትሄ አካል አልኩ። ባይሆኑስ ባይፈልጉስ? They will lose everything አልኩ። They will lose everything። አሁንም ይሄ እንደዚህ እናደርጋለን እንደዚህ እናደርጋለን የሚሉ ኃይሎች ያ ነገርም እንዳለ እንዳይረሱ እንትን እላለሁ ስትል የሚሆን እና
እውነት ነው። በቁጥር የመተማመኑንም ጉዳይ ቅድም እንደጠቀሱት እሱም ዋጋ የለውም። ብዙ የዓለማችን ማሳያዎች አሉ። በጋራ እንዴት አድርገን እንኑር፣ በጋራ እንዴት አይነት አኗኗሪ ቀመር እንፍጠር የሚለው ካልሆነ በስተቀር ሌላው አይነቱ አካሄድ አያርገውና እንደው ጎረቤት ብንሆን እንኳን ያው ሌላ ምንም መሆን አንችልም። እንደጠቀስከው አብረን ለመኖር ተፈርዶብናል እና ግፋ ቢል ጎረቤት ነው የምንሆነው። ሆነን እንኳን በሰላም እንዳንኖር ነው የሚያደርገን። እና የአብሮነትን ጉዳይ መታሰብ የሚኖርበት ጉዳይ ነው። እንደው በመጨረሻ የአማራ ብሔርተኝነት ጋር በተያያዘ ያኔ ገና አንዳንድ ግለሰቦች እንደዚሁም ቡድኖች መነሳት የጀመሩበት ጊዜ ነበር ከአማራ ብሔርተኝነት ጋር ተያይዞ እንጂ የአማራ ብሔርተኝነት የሚለው ነገር አሁን በሚነገረው መጠን ጎልቶ የወጣበት ጊዜ በፍጹም አልነበረም። መጽሐፉ በሚጻፍበት ጊዜ እንደውም እንዴት አማራ ያንሳል፣ ይወርዳል፣ እንደዚህ አይነት ንግግሮች ነበሩ የሚነሳው። እንደውም እርስዎም በመጽሐፉ የሚጠቅሱት አለ። Even የተሰባሰቡት በአማራ ማንነት ውስጥ ራሱ "Welcome to the club" ሲባሉ አንደኛቸው የመለሱትን እኛ የእናንተ አይነት ብሔርተኝነት አይደለም የእኛ ብሔርተኝነት በሚል የገለጹትን እንደዚሁ የሚያነሱት አለ። በሌላ በኩል የአማራ ምሁራንም ሆኑ የስልጣን ኤሊቶች የአማራ ባህላዊ ቅርሰ ውርሳዊ ማንነትን ከአሰባሳቢው ኢትዮጵያዊ ማንነት መለየቱ ጊዜው የግድ ማለቱን መገንዘብ ይኖርባቸዋል። ስለ ሰርቢያውና ስለ ሰሜን ሱዳን ኤሊቶች የተባለው ልብ መግዣ የሆናቸው ዘንዳ እንደገና ማስታወስ ሊያስፈልግ ነው መሰለኝ በሚል ያነሱት ነበርና አሁን ደግሞ ነገሩ ተለዋውጦ አንዳንድ ጊዜም በተመሳሳይ የትግራይና የኦሮሞ ብሔርተኞች የሚሉትን አይነት ኢትዮጵያን ጥያቄ ምልክት ውስጥ የማስገባቱን አይነቱን ነገር በአማራ ብሔርተኞችም ሲባል የምንሰማበት፣ በእርግጥ የአማራ ብሔርተኝነት ተፈጥሯል አልተፈጠረም አሁንም ድረስ በተወሰነ መልኩ አነጋጋሪም የሆነበት፣ ህልውናችንን ለመጠበቅ ነው እንጂ ትግል የምናደርገው እንደዚህ አይነቶቹ እንቅስቃሴዎች ብሔርተኝነት ተብለውም መገለጽ የለባቸውም የሚሉም አንዳንድ ድምፆችም የሚሰሙበት ነገር ነው። ግን እንዴት ያዩታል? አሁን ያለውን ያኔ ከጻፉበት ጊዜ አንጻር ከነበረው አንጻር ሲያዩት?
ይሄ እንግዲህ ያኔ ግማሹ እኮ አማራ አለ የለም ሲባል ነበረ። Famous ውይይት እንግዲህ አሁን ሶስቱም የሉም፣ እንዳጋጣሚ አራቱም የሉም እንጂ።
ፕሮፌሰር መስፍን፣ ፕሮፌሰር አንድሪያስ፣
መለስ፣
መለስ እና የመምህራን
No፣ የመምህራን ሳይሆን of course እንትና ነው፣ ማነው፣ መኮንን በሻ።
መኮንን ቢሻው፣ ዶክተር መኮንን ቢሻው።
አራቱም ሞተዋል፣ አርፈዋል። ስለዚህ በዛ ውይይት ታስታውሻለች፣ ያኔ የነበረው እንትን አለ። እኔ አሁን mildly ነው እዛ ያልኩት። እንግዲህ ይሄ ኢትዮጵያ ብሔርተኝነት እና የአማራ ብሔርተኝነት አንድ ነው አይነት ነገር አባባል አያዋጣም። Definitely ሌላው perception wise ይሄ የእናንተ እንደ assimilation እስካየው ድረስ ይህንን እንደገና መፈተሽ አለባቸው በሚል ነው። በጣም mild ነበረ ማለት ነው አሁን ስትጠቅሽው። እና አሁን definitely አሁን በዚህ አብይ ከመጣ በኋላ በአማራ ክልል ተነሳ የተባለውን ነገር ምንም እንትን ምልህ definitely አንድ የተሳሳተ ነገር በአገዛዙ እንደተሰራ እኔ ይህንን ጥያቄ ውስጥ አላስገባም። ምክንያቱ ገና ለትግራይ ያለው ሁኔታ ለመታገል ገና ከትግሉ ሳይጨረስ እነሱን ትጥቅ የማስፈታት ሂደት ነው ነገሩን ያበላሸውና ወደ እንትን የሄደው። ይሄ I think ራሳቸው የዛ የማን ነው የሚባሉት የብልጽግና የአማራ ብልጽግና ሰዎች ብአዴኖች ይቀበላሉ፣ ሌሎቻችንም እንቀበለዋል።
ብአዴን።
ያ ማለት እንግዲህ ለህልውናችን እንታገላለን። Well and good, no problem። At least ግን እኔ የማስበው at least ይህንን balance ማድረግ የሚችለው ኃይል እዛ መፈጠሩ ጥሩ ነው ባይ ነኝ። Balance ምንድን ነው የሚያደርገው? Balance በዓለም ደረጃም balance እንፈልጋለን። በዓለም ደረጃ ብሪክስ balance የሚያደርግ ከሆነ ብሪክስ እንፈልጋለን። በኢትዮጵያ ደረጃም እኔ ነኝ የሚለው ሲመጣ ሌላው እሱን balance የሚያደርግ ኃይል ያስፈልጋል ለሁላችን። ትሻል አሁንም ወደ አፋሮቹ እንትን እንመለስና የግመል ጭነት ሲያርጉ በትክክል ካላስቀመጡት ሚዛኑ ወደ አንድ ነው የሚያጋድለው። ወደ አንድ የሚያጋድል ነገር ሁሉ ጊዜ ወዳቂ ነው። ወደ አንድ ስለዚህ ወደ አንድ እንዳያጋድል ደግሞ የግድ እንትን ያስፈልጋል። በዚህ መንፈስ ሌላ እንኳን ትተን፣ ስለ መብት ስለምናምን እንኳን ትተን እና አንዱ ለአኗኗሪ ዋስትና ሊሆን የሚችለው ይህንን የሚደራደር ኃይል ኖሮ ቁጭ ብለህ ስትወያይ ይህንን ማድረግ አትችልም፣ ይህንን ማድረግ እንችላለን፣ ይህም አንዱን አንዱን balance በማድረግ ወደ compromise, give and take ወደ ተባለው ትሄዳለህ። አንዱን ሁሉን እንትን ምናምን ሁሉን ጠርንፎ ጥርናፍ ከሆነ ደግሞ ችግር ነው እና በዚህ መንፈስ እንውሰደው፣ በዚህ በራስ ተከላካይነት መልክም እንየው። ነገር ግን totally በዚህ በታሪኩም በሌላም በሌላም አይ እንደዚህ አልነበረም እንደዚህ አልነበረም መካካዱም አይጠቅምም። ስለዚህ they have to accept certain things። Accept ማድረግ ያለባቸው ነገሮች ካሉ accept ተደርጎ ከሌሎች ጋር መወያየት። ይሄ እኔ ኢትዮጵያ አይመለከተንም ኢትዮጵያ ምናምን ምናምን እሱ ብዙ seriously እኔም አልወስደውም። እንኳን እነሱ ይኸው ማነው ሸዋ የገባለት ነው ወያኔ እንትኑን የቀየረው፣ ማነው አስተያየቱን የቀየረው።
ኢትዮጵያን ያህል ሀገር ማስተዳደር እየተቻለ ለምን?
ስለዚህ ይችን እንኳን እሱን ትተን ግን basically at least ራስን መከላከል መብት ነው። ከዛ በኋላ ደግሞ ቁጭ ብሎ መወያየትና ሀሳብ አቅርቦ በሀሳብ ደግሞ አሁን የምንለው የሁሉን የሚያሳትፍ አኗኗሪ የሆነውን ቀረጻ ውስጥ ቀረጻም ጭምር እንግዲህ አንድ ዝም ብሎ ከየትም የመጣ አንድ ዘላን እንደኔ አይነቱ ከሚጽፍላቸው እነሱ የሁሉ አመታት እንትን አለን ያሉ ሰዎች ቁጭ ብለው እንትን ያምጡ አኗኗሪ ፎርሙላ።
ያው ለቀልድ ስለሆነ የተጠቀሙት እንለፈው እንጂ እንደሱ በእርግጥ አዎ፣ አንዱ ችግራችንም እሱ አይደል? እንደሱ አይነቱ አጠቃቀም፣ እንደሱ አይነት አስተሳሰብ አንዳችን ሌላችንን እንዴት ነው የምናየው የሚለው የምስል ቀረጻን በተመለከተ በመጽሐፉ በደንብ ነው እኛ ራሳችንን የምናየው አለ፣ ሌሎች ደግሞ እንዴት ያዩናል የሚለውን የሚሄዱበት እና አንብቡት ነው የምለው አድማጭ ተመልካቾቻችን። አሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፈንታ በጣም መነበብ ያለበት መጽሐፍ ነው። መጽሐፉ መጨረሻ ላይ እንደዚህ ነው የሚዘጉት። አሰባሳቢና ሀገራዊ ማንነት በሆነው ዜግነታዊ መንግስትና ተቋማቱ ስር ሁላችንን ያስጠልለን፣ ያሰባስበን፣ በዚቹ ሀገር በአንድ ሀገር ልጅነት በእኩልነት ያኑረን ያኗኑረን፣ አሜን ብለዋል እና አንደኛ አንድነት አለ፣ ሁለተኛ እኩልነት አለ። አንዳንዴ አንድነት ሲፈለግም ደግሞ በአንዱ የበላይነት ይሆንና እሱ ልክ ያልሆነ ነገር ይፈጥራል። ስለዚህ በእኩልነት አንድነትን በተመለከተ ነው እንግዲህ በስፋት የሄዱበት እና ዶክተር ደረጀ አለማየሁም የመጽሐፉ ሽፋን ላይም በሰጡት አስተያየት ሰፊ ነው። እንደው አንዱን አንቀጽ ብቻ ባነበው፣ የሱፍ በዚህ ታሪክ የፖለቲካ ሳይንስን፣ ማህበራዊ ሳይኮሎጂ ባካተተ መጽሐፉ የሁኔታዎችን መቀየር ተንተርሶ ችግሩን የምንመለከትበት መፍትሄውን የምንሻበትን መንገድ እንደገና እንድንመረምር ያሳስበናል። የኢትዮጵያን ብሔረሰቦች ዝምድናና ጠብ፣ የችግሩ አነሳስና የተገለጸባቸውን የተለያዩ ዘርፎች፣ እንደ መፍትሄ እየቀረቡ የአባባሱ ሁኔታዎችን ይተነትናል። ለዚህ ረጅም ታሪክ ላለው ውጥንቅጥ ችግር አንድ ወጥ የሆነ አንዱን አስደስቶ ሌላውን የሚያስከፋ መፍትሄ ማግኘት አይቻልም ብሎ ይደመድማል። እስካሁን በውል ላልተሞከረው አንድነት በእኩልነት እድል ይሰጥ ነው የሚለን እንስማው ብለዋል እና እንደው በመጨረሻ ላይ ይህንን ለማድረግ የማያስችሉን የሚሏቸው ቀድሞ ያልተጠቀሱ በውይይታችን ያልተኳኳሉ እውነቶች የሚሏቸው አዲስ ጉዳዮች ካሉ መጽሐፉ ላይ ከተጠቀሱት ሌላ በርካታ ጉዳዮች አሉ። ሰዓቱ ስለሄደ አድማጮች ያንብቧቸው ብዬ ነው ያለፍኩት። ካለ እሱን ይጨምሩልና ሌላ መጥቀስ የሚፈልጉትን ነጥብ ጨምረውበት እንዘጋለን።
መልካም። አይ እኔ ይሄ ጓደኛዬ በዚህ በ cover ኡ ከጻፈው ውጭ የምጨምረው ነገር የለኝም። መጨረሻ ዶክተር ደረጀ አለማየሁ አሁንም ጓደኛዬ ነው፣ የቆየ ጓደኛዬ ነው። ብዙ ጊዜ እንትን እንላለን እና I think በትክክል ነው ያስቀመጠው፣ ትክክል ነው ያስቀመጠው እና በዛ ብንዘጋው ጥሩ ነው።
እሺ፣ እጅግ በጣም ነው የማመሰግነው ለዛሬው። ሌላ ጊዜ እንደዚሁ አስቸግራለሁኝ። ቆንጆ ጊዜ ነበረን። በጣም አመሰግናለሁ።
እሺ፣ thank you።
አድማጭ ተመልካቾቻችን፣ አሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፈንታ የተሰኘው የአቶ የሱፍ ያሲን መጽሐፍ ላይ ያደረግኩት ውይይት ይህንን ይመስል ነበር። መጽሐፉን በሌላ ጊዜ በሰፊው እንደዚሁ አቶ የሱፍ ሲመቻቸው የምንመለስበት ይሆናል። ለዛሬው ይሄንን አጋርተናችኋል። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ሁኑ።